የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ በጆን ግሪሻም The Chamber በሚል ተጽፎ በበርካታ የትርጉም ስራዎቹ በምናውቀው በአቤል ሰይፈ የፍትህ ምኩራብ በሚል ወደ ሀገረኛ የተመለሰውን ይህንን አጓጊና ልብ አንጠልጣይ ዘለግ ያሉ ገጾች ያሉትን መጽሐፍ ወደ እናንተ የማቀርብ ይሆናል። ታዲያ እናንተም ትረካው ብዙዎች ጋር ይደርስ ዘንድ like እያደረጋችሁ ጀምሮ ሐሳብ አስተያየት ካላችሁም በ comment ቦታው ላይ ምልከታችሁን አስቀምጡልኝ እያልኩኝ ወደ ዝግጅት ያልፋለሁ። አመሰግናለሁ። ቡናውና አይስክሬሙ እንዳለቀ ሳም ከተቀመጠበት ተነስቶ እግሮቹን ማፍታታት ጀመረ። ዶኒ በዝምታ ከተዋጠ ቆይቷል። ከዚህ በላይ መሰቃየትን ስላልፈለገ ተሰናብቶት ለመሄድ ተዘጋጅቷል። ኑጀንት አሁን ተመልሶ ስለሚመጣ ስንብቱን ከወዲሁ ለማድረግ አስቧል። ዶኒ የሳም ደረት ላይ ጠብ ያለውን አይስክሬም በጨርቅ ሊጠርግለት ሲታገል አስፈላጊ አይደለም አለ ሳም ወንድሙን እየተመለከተ። ዶኒ ይሄኔ በግልጽ ማንባት ጀመረ። አዎ ልክ ነህ፣ መሄድ አለብኝ ሳም፣ አሁን ይመጣሉ። ሁለት ወንድማማቾች አንገት ለአንገት ተቃቅፈው ብዙ ቆዩ።
አዝናለሁ ሳም፣ አዝናለሁ
አለ ዶኒ በሚንቀጠቀጥ ድምፅ። አዝናለሁ። አይኖቻቸው እንባ እንዳቆረዘዙ ተላቀው ፊት ለፊት ቆሙ። እንዲህ የተያዩ መላቀስ አልፈለጉም። በርታ እንግዲህ አለ ሳም።
አንተም በርታ፣ ጸሎት ማድረግን አትርሳ እሺ ሳም።
አልረሳም። በችግሬ ወቅት ስላደረክልኝ ነገር ሁሉ እጅግ በጣም አመሰግናለሁ። በእነዚህ አሰቃቂ ዓመታት እንዳንተ የሚያስብልኝ ሰው አልነበረም። ዶኒ ከንፈሩን ነክሶ አይኖቹን ከሳም አሸሻቸው። ምንም ቃል ሳይናገር አዳምን ከጨበጠው በኋላ በሳም ጀርባ ዞሮ ክፍሉን ለቆ ወጣ። ከከፍተኛው ፍርድ ቤት ምንም ምላሽ አልተገኘም አለ ሳም በድንገት። አንድ እድል ሊኖረው እንደሚችል ማሰብ የጀመረ ይመስላል። ምንም ነገር የለም አለ አዳሞል ሐዘን በተቀላቀለበት አነጋገር። ሳም ጠረጴዛው ላይ ተቀምጦ እግሮቹን እያወዛወዘ አስከፊ ሕይወት ነው የምኖረው አለ እያንዳንዱን ቃል እየረገጠ። አዳሞል ምንም የሚናገረው ነገር አልነበረውም። በቻይና ሞት የተፈረደብህ ወንጀለኛ ከሆንክ ከጀርባ ቆመው በጥይት ጭንቅላትን ይበሱልሃል። የመጨረሻ እራት፣ ሞት እስከሚደርስ መጠባበቅ ምናምን የሚባል ነገር በጭራሽ የለም። አዳሞል ለአንድ ሚሊዮነኛ ጊዜ ሰዓቱን ተመለከተው። ሰዓቱ ከእኩለ ቀን ጀምሮ ሲሮጥ ነበረ። አሁን ግን የቆመ ይመስላል። በሩ ተንኳኳ። ይግቡ አለ ሳም በደከመ ድምፅ። ቄስ ራልፍ ግሪፈን ወደ ውስጥ ገብተው በሩን ዘጉት። ዛሬ ብቻ ከሳም ጋር ሲገናኙ ይሄ ሁለተኛቸው መሆኑ ነው። ከዚህ በፊት የሞት ፍርድ ለተፈረደበት እስረኛ የነፍስ አባት ሆነው አያውቁም። ካሁን በኋላም እንደዚህ አይነቱ አጋጣሚ እንዲያጋጥማቸው አይፈልጉም። የሀገሪቱ የሴኔት አባል የሆነው አጎታቸው ሌላ ስራ ሊያገኝላቸው ይገባል። ጎንበስ በማለት ለአዳሞል ሰላምታ ሰጥተውት ከሳም አጠገብ ጠረጴዛው ላይ ተቀመጡ። 3 ሰዓት ሆኗል።
ኮሎኔል ኑጀንት ከውጭ ቆሟል ሳም፣ አንተን እየጠበቀ ነው መሰለኝ።
እንደዚያ ከሆነ እዚሁ እንቀመጥ።
እኔም ይመቸኛል። ባለፉት ጥቂት ቀናት በሚያስገርም ሁኔታ ልቤ መራራት ጀምሮ ነበረ። ነገር ግን ያን ሰውዬ ልታገሰው አልቻልኩም። ጥላቻ፣ አዎ መጥፎ ነገር ነው ሳም። አውቃለሁ፣ ግን ጥላቻዬን ማስወገድ አልቻልኩም። እውነቱን ለመናገር እኔም አልወደውም። ሳም ፈገግ ብሎ እየተመለከታቸው እጁን ልኮ አቀፋቸው። ከውጪ የሚሰማው ድምፅ ከፍ እያለ መጣና ኑጀንት በሩን በርግዶ ገባ። ሳም፣ ወደ ምርመራው ክፍል የመመለሻ ጊዜ ደርሷል አለ። አዳሞል እግሮቹ በፍርሃት እየተንቀጠቀጡበት፣ ሆዱ እየተላበሰበት፣ ልቡ እየደለቀበት ተነስቶ ቆመ። ሳም ግን የተረበሸ አይመስልም። ከጠረጴዛው ላይ ዘሎ በመነሳት እንሂድ አለ። ኑጀንት ከፊት እየመራ ሳምና አዳሞል እጅ ለእጅ ተያይዘው ከኋላ እየተከተሉ በጠባቡ መተላለፊያ ላይ መጓዝ ጀመሩ። ቄሱም ከነሳም ኋላ በቀስታ እየተራመዱ ነው። አዳሞል የአያቱን እጅ ጭምቅ አድርጎ እንደያዘ ሁለት በሮች አልፈው ጉዟቸውን ወደፊት ቀጠሉ። የእስር ቤቱ በር ከኋላቸው ተዘጋ። ሳም እነዛን በደንብ የሚያውቃቸውን ፊቶች ዞር እያለ ተመለከታቸው። ሄንኬሻውን ጠቀሰው። ወደሚያነባው ጂቢ ጉሌት ዞሮ ራሱን ነቀነቀለት። ለስቶክ ተርነር ፈገግታ አሳየው። የእስር ቤት ጓደኞቹ ራሳቸውን ወደ መሬት አዘንብለው ሐዘናቸውን እየገለጹለት ነው። ፊቶቻቸው ላይ ፍርሃት ይነበባል። ሳም ኮራ ብሎ ተመለከታቸው። ኑጀንት የመጨረሻው ክፍል አቅራቢያ እንደደረሰ በሩ እስከሚከፈት ድረስ ቆመ። ቀጭ የሚል ድምፅ ተሰማና በሩ ተከፈተ። ሳም፣ አዳሞልና ራልፍ ወደ ውስጥ እንደገቡ ኑጀንት በሩ እንዲዘጋ ምልክት አሳየ። ክፍሉ በጨለማ ተውጧል። ብቸኛው መብራትና ቴሌቪዥን ጠፍቷል። ሳም በአዳሞልና በካህኑ መሃል አልጋው ላይ ተቀምጦ ወደፊት ጎንበስ በማለት ወደ መሬት አቀረቀረ። ኑጀንት ዝም ብሎ ተመለከታቸው። ሳምን ወደ ማግለያው ክፍል ለመውሰድ 5 ሰዓት ላይ ተመልሶ ይመጣል። ሌሎቹም ተመልሶ እንደሚመጣ ያውቃሉ። በዚህ ሰዓት ሳም እንደሚሞት በእርግጠኝነት መናገር ጭካኔ ነው። ኑጀንት ፊቱን አዙሮ ጨለምለም ባለው መተላለፊያ ላይ ወለሉን እያንኳኳ ወደ ኋላ ተመለከተ። በማግለያ ክፍል ውስጥ እስረኛው በመጨረሻው ሰዓት አረፍ የሚልበትን አንድ የሸራ አልጋ ተዘርግቷል። ኑጀንት የማግለያ ክፍሉን አልፎ የመጨረሻው ዝግጅት ወደሚደረግበት የመሰዊያ ክፍል አቀና። የመጨረሻውን ቅጣት የሚፈጽመው ሰው በስራ ተጠምዷል። ቢል መንደይ አጠርና ቀጠን ያለ ጠንካራ ሰው ነው። የእጆቹ ጣቶች 9 ናቸው። ቅጣቱ የሚፈጸም ከሆነ $500 ይከፈለዋል። በደንቡ መሰረት ገዢው ነው ለዚህ ስራ የመደበው። በተለምዶ የኬሚካል ክፍል ተብሎ በሚጠራው ጠባብ ክፍል ውስጥ ተቀምጦ የዕቃዎቹን ዝርዝር እያጠና ነው። ፊት ለፊት ባለው መደርደሪያ ላይ 1 ፓውንድ sodium cyanide የሚይዝ ቆርቆሮ እንዲሁም 9 ፓውንድ sulfuric acid የሚይዝ ብልቃጥ፣ 1 ፓውንድ caustic acid መሸከም የሚችል መያዣ፣ 50 ፓውንድ anhydrous ammonia የሚይዝ የብረት ብልቃጥና 5 ጋሎን የተጣራ ውሃ የሚይዝ ፕላስቲክ ተደርድረው ይታያሉ። በጎን በኩል ሶስት ጭንብሎች፣ ሶስት ጥንድ ጓንቶች፣ አንድ ማጥለያ፣ የእጅ ሳሙና፣ የእጅ ፎጣዎችና መወልወያ ተቀምጠዋል። በሁለቱ መደርደሪያዎች መሃል አሲድ የሚቀየጥበት ማሰሮ ይገኛል። ከማሰሮ የሚወጣው 2 ኢንች ስፋት ያለው ቱቦ በግድግዳው ግርጌ በወለሉ ላይ በመዘርጋት ከዋና የጋዝ መስጫ ጋር ይገናኛል። መንደይ ሶስት ዝርዝሮች አሉት። አንደኛው ኬሚካሎቹ የሚዋሃዱበትን ቀመር ይዟል። ሰልፈሪክ አሲዱና የተጣራው ውሃን በመደባለቅ 41% እጅ የሆነ ውህድ ይፈጥራሉ። 1 ፓውንድ caustic acid ከ2.5 ጋሎን ውሃ ጋር ሲቀላቀል የ caustic soda ውህድ ይሰራል።
የሞት ቅጣቱ ከተፈጸመ በኋላ ዕቃዎቹን የሚያጸዳዱበትም የኬሚካል ውህዶች ተዘጋጅተዋል። ሁለተኛው ዝርዝር አላስፈላጊ የሆኑ ኬሚካሎችና ሌሎች ቁሳቁሶችን ዝርዝር ይዟል። ሶስተኛው የሞት ቅጣቱ የሚፈጸምበትን ሂደት የያዘ ነው። መንዴይ ሁሉም ነገር በታቀደለት ጊዜ እየተካሄደ እንደሆነ ለኑጀንት ነገረው። አንደኛው የመንዴ ረዳት የፔትሮሊየም ፈሳሹን በመስኮቱ ጠርዞች ላይ እየቀባ ነው። ሌላኛው የቅጣት አስፈጻሚ ቡድን አባል በእንጨት ወንበሩ ላይ የሚገኙትን ቀበቶችና ማሰሪያዎች እየፈተሸ ነው። ዶክተሩ የልብ መመርመሪያውን ደህንነት መፈተሹን ቀጥሏል። በሩ ተከፍቷል። አንድ አምቡላንስ ከውጭ ቆሟል። ኑጀንት ዝርዝሩን በድጋሚ ተመለከተው። ከዚያ ወደ ውጭ ወጥቶ የአምቡላንስ ሹፌሩን ካነጋገረ በኋላ ጥቂት አየር ወስዶ በማግለያው ክፍል በማቋረጥ ወደ የሞት ዞኑ አቀና። እሱም እንደ ሌሎቹ ሁሉ ከፍተኛው ፍርድ ቤት አንድ ውሳኔ እስከሚያሳልፍ ድረስ እየተጠባበቀ ነው። ሁለቱን ረዣዥም ዘቦች ወደ እስር ክፍል ሄደው ወደ ውጭ የሚያሳዩትን መስኮቶች እንዲዘጉ አዘዛቸው። መስኮቶቹ እንደ ሕንፃ ሁሉ የ66 ዓመት ባለጸጋ ናቸው። የመስኮቶቹ መዘጋት ድምፅ በእስር ቤት ውስጥ አስተጋባ። እስረኞቹ በእስር ቤት ውስጥ የሚገኙ መስኮቶች 65 እንደሆኑ ያውቃሉ። መስኮቶቹ ከተዘጉ በኋላ አካባቢው በጨለማና በጸጥታ ተዋጠ። ዘቦቹ ስራቸውን አጠናቀው ወጡ። አሁን የወህኒ ቤቱ ሁለት በሮች በደንብ ተቆልፈዋል። እስረኞቹ በየክፍሎቻቸው ውስጥ ተከርችሞባቸዋል። መስኮቶቹ እንደተዘጉ ነበር ሳም መንቀጥቀጥ የጀመረው። አንገቱን ወደ መሬት አዘንብሏል። አዳሞል እጁን ሰዶ አቀፈው። መስኮቶቹን ወዳቸው ነበረ አለ ሳም ዝቅ ባለና በጎረነነ ድምፅ። ዘቦቹ ከ15 ጫማ በማይበልጥ ርቀት ላይ ሆነው በፍርግርጎቹ መሃል እየተመለከቷቸው ስለሆነ ሳም ንግግራቸውን እንዲሰሙባቸው አልፈለገም። በመስኮቶቹ በኩል ጨረቃዋ ወጥታ ሳይ ታስደስተኝ ነበረ። አንዳንድ ጊዜ ደመናው ገለጥ ሲል በእስር ክፍል ውስጥ ቆምና በመስኮቶቹ አሻግሬ ጨረቃዋን እመለከታለሁ። ለምን ተጨማሪ መስኮቶቹን አይሰሩም እያልኩኝም አስብ ነበረ። ማለቴ ይቅርታ ያድርጉልኝ አባቴ፣ አንዳንድ ጊዜ ውጭውን እንድንመለከት ቢፈቅዱልን ምን ነበረበት? ግን ይሄ ነገር ሁልጊዜም አይገባኝም። ሌሎችም ብዙ ያልገቡኝ ነገሮች አሉ። የሳም ድምፅ ዝቅ እያለ ሄደና በመጨረሻ ጠፋ። ይህኔ የፕሬቸር ቦይ የመዝሙር ድምፅ ጨለማውን ሰንጥቆ መጣ። ድንቅ መዝሙር ነበር። የሕይወቴ ብርሃን ጌታ፣ ከጎኔ አትለይ ጠዋትና ማታ፣ ነፍሴን አንተ ምራት፣ ከጨለማ አውጥተህ በምህረት ጎብኛት ይላል መዝሙሩ። ዝም በል አንተ አለ አንዱ ዘብ እየጮኸ። ተወው ይዘምር ተወው በማለት ሳም መልሶ ጮኸ። አዳሙልና ቄስ ራልፍ ደነገጡ። ዝም ብለህ ዘምር ራንዲ አለ ሳም ድምፁን ዝልግ አድርጎ። ፕሬቸር ቦይ ስሜቱን ተቆጣጥሮ መልሶ መዘመር ጀመረ። ከርቀት አንድ በር ሲከፈት ተሰማ። ሳም ከተቀመጠበት ብድግ ሲል አዳሞል ትከሻውን ይዞ አስቀመጠው። አይኖቹ በወለሉ ላይ ተተክለው ሊ አትመጣም ማለት ነው አለ ደከም ባለ ድምፅ። አዳሞል ሲያሰላስል ቆየና እውነቱን ለመናገር ወሰነ። ሊ የት እንደምትገኝ አላውቅም። ካገኘኋት 10 ቀናት አልፎኛል። በማገገሚያ ሆስፒታል ውስጥ እንዳለች ነበር የገባኝ።
እኔም እንደዛ ነው የማስበው። ነገር ግን የት እንዳለች አላውቅም። ይቅርታ አድርግልኝ። እሷን ለማግኘት ያልጣርኩት ጥረት የለም።
ሰሞኑን ስለ እሷ በጣም ሳስብ ነው የከረምኩት። እባክህን ሳስባት እንደነበረ ንገራት።
እነግራታለሁ።
አዳሞል ዳግመኛ ካገኛት ይነግራታል። ስለ ኤዲም ሳስብ ነበረ።
ስማ ሳም፣ ብዙ ጊዜ የለንም። ስለ መልካም ነገሮች ብናወራ ይሻላል።
ኤዲ ላይ ስለፈጸምኩት በደል ይቅር እንድትለኝ እፈልጋለሁ።
ይቅር ብዬሃለሁ ሳም። እኔም ሆንኩኝ ካርመን ይቅር እንልሃለን።
ቄስ ራልፍ አንገታቸውን ወደ ሳም አዘንብለው ሌሎች የምንነጋገርባቸው ነገሮች ይኖር ይሆን አሉት። በኋላ እነግሮታለሁ አለ ሳም። ከርቀት የኮሪደሩ በር ሲከፈት ተሰምቶ እየቀረቡ የሚመጡ የኮቴ ድምጾች ተከተሉ። ሉቃስ ማን አንድ ዘብ ከኋላው አስከትሎ መጣና የመጨረሻው ክፍል አጠገብ ሲደርስ ቆመ ብሎ በጨለማው ውስጥ የተቀመጡትን ሶስት ሰዎች ተመለከታቸው። አዳም፣ ስልክ ይፈልግሃል አለ ፍርሃት በሚነበብበት የድምፅ ቅላጼ። በፊት ለፊቱ ቢሮ ውስጥ ነው ስልኩ የተደወለልህ። ሶስቱ ሰዎች እርስ በራሳቸው ተያዩ። አዳሞል ከተቀመጠበት በፍጥነት ተነስቶ ምንም ቃል ሳይናገር ክፍሉን ለቆ ወጣ። ሆዱ እየተንቦጫቦጨበት ከሩጫ በማይተናነስ እርምጃ መተላለፊያውን አቋርጦ ይሮጥ ጀመር። ልካቸውን አሳያቸው እሺ አዳም አለ ጂሚ ጉሊት ባጠገቡ የሚያልፈውን አዳሞልን እየተመለከተ። ማን የደወለው በማለት ጠየቀው ከሱ ጋር እግር በእግር የሚራመደውን ሉቃስ ማንን። ጋርነር ጉድማን የደወለልህ። በእስር ቤቱ መሃል በማቋረጥ ወደ ፊተኛው ቢሮ አቀኑ። መነጋገሪያው ጠረጴዛ ላይ ተቀምጧል። አዳሞል መነጋገሪያውን አንስቶ ጠረጴዛው ላይ ተቀመጠ።
ጋርነር፣ አዳም ነኝ።
አዳም፣ በገዢው ቢሮ በራፍ ላይ ነኝ። ከፍተኛው ፍርድ ቤት አቤቱታችንን በሙሉ ውድቅ አድርጎታል። እዚያ ምንም የሚቀረን ነገር የለም። አዳሞል አይኖቹን ጨፍኖ ጸጥ ብሎ ቆየ።
ሁሉም ነገር አብቅቶለታል ማለት ነው
አለ ሉቃስ ማንን እየተመለከተ። ሉቃስ ማን አንገቱን ደፋ። እዚሁ ቆየኝ። ገዢው አንድ መግለጫ ሊሰጥ ነው። በ5 ደቂቃዎች ውስጥ እደውልልሃለሁ። ጉድማን ከመስመር ወጣ። አዳሞል ስልኩን ዘግቶ በእጀታው ላይ አፈጠጠ።
ከፍተኛው ፍርድ ቤት አቤቱታችንን በሙሉ ውድቅ አደረገው
አለ አዳሞል።
ገዢው መግለጫ እየሰጠ ነው። ጉድማን አሁን መልሶ ይደውልልኛል።
ሉቃስ ማን ወንበር ስቦ ተቀመጠ። አዝናለሁ አዳም፣ በእውነት በጣም ነው የማዝነው። ሳም እንዴት ነው?
ሳም ከኔ በበለጠ ሁኔታ ብርቱ የሆነ ይመስለኛል።
አስገራሚ ነገር ነው። እንዲህ አይነት ነገር ሲያጋጥመኝ ይሄ ለአምስተኛ ጊዜ ነው። ሌሎቹ ልክ ቀኑ መጨለም ሲጀምር አፋቸው ይዘጋል። የመጨረሻውን ራት ከተመገቡና ቤተሰቦቻቸውን ከተሰናበቱ በኋላ ፍዝዝ ይላሉ። እኔ ብሆን ኖሮ እየተንፈራገጥኩ ጮህ ነበረ። 20 ሰዎች ቢይዙኝ እንኳን የሚችሉኝ አይመስለኝም። አዳሞል ፈገግ ብሎ ጠረጴዛው ላይ ተከፍቶ የተቀመጠውን የጫማ ካርቶን ተመለከተው። እላዩ በአልሙኒየም ብልጭልጭ ወረቀት ተለብጧል። በካርቶን ውስጥ ብስኩቶች ይታያሉ። ከአንድ ሰዓት በፊት ካርቶኑ እዚህ አልነበረም። ይሄ ምንድን ነው በማለት ጠየቀ። በውስጡ ግን ምንም አይነት የመጓጓት ስሜት አልተፈጠረበትም። በሞት ጊዜ የሚቀርቡ ብስኩቶች ናቸው።
በሞት ጊዜ የሚቀርቡ?
አዎ፣ አንዲት ትንሽዬ ልጅ ናት የሞት ቅጣት በሚፈጸምበት ጊዜ ሁሉ ተሸክማ የምትመጣው።
ለምንድን ነው የምታመጣው?
እኔ እንጃ ለምን ይዛ እንደምትመጣ አላውቅም።
ማንም ይበላቸው
በማለት ጠየቀ አዳሞል የብስኩቶቹን ትራፊዎች የተመረዙ ይመስል አተኩሮ እየተመለከታቸው። ዘቦቹና ሌሎች ያደራ ሰራተኞች ናቸው የሚበሉት። አዳሞል ራሱን ነቀነቀ። ስለ እነዚህ ብስኩቶች የሚያስብበት ጊዜ የለውም። ዴቪድ ማካሊስተር ጥቁር የባህር ኃይል ሙሉ ልብስ፣ አዲስ ነጭ ሸሚዝና ጥቁር ወይን ጠጅ የመሰለ ከረባት ለብሷል። ፀጉሩን አበጥሮ ቅባት ከተቀባ በኋላ ጥርሶቹን ቦርሾ ወደ ቢሮ ገባ። ሞና ስታከር ቁጥሮቹን እየደመረች ነው።
የስልክ ጥሪዎቹ በመጨረሻ ላይ ቆመዋል
አለች እፎይታ በተላበሰ ድምፅ። ስለ እሱ መስማት አልፈልግም አለ ማካሊስተር ራሱን በመስታወት ውስጥ እየተመለከተ። አሁን እንሂድ። በሩን ከፍቶ ሲወጣ ሁለት የግል ጠባቂዎች አጅበው ወደ ትዕይንት ወሰዱት። ብዛት ያላቸው ጋዜጠኞችና የካሜራ ባለሙያዎች የመግለጫው መጀመር በጉጉት እየጠበቁ ነው። ለዚህ ተብሎ ወደ ተዘጋጀው መድረክ ላይ ወጣ። ከፊት ለፊቱ ብዛት ያላቸው ድምፅ ማጉያዎች ተደግነዋል። ወደ ካሜራዎቹ እየተመለከተ ፈገግ ብሎ መናገር ጀመረ። የዩናይትድ ስቴትስ ከፍተኛው ፍርድ ቤት የሳም ካዮልን የመጨረሻ አቤቱታ ውድቅ አድርጎታል አለ። ጋዜጠኞቹ ዜናውን ያላወቁ ይመስል ድምፁን ዘለግ አድርጎ። ካሜራዎቹ እየተብለጨለጩ ምስሉን ሲያስቀሩ ንግግሩን ቆም አድርጎ ጠበቃቸው። ከዛም ስለዚህ ከሶስት የችሎት ሙግቶች በኋላ፣ ከ9 ዓመታት የማሩኝ ምልጃ በኋላ፣ ጉዳዩን 41 ዳኞች ከመረመሩት በኋላ ሳም ካይሆል የመጨረሻውን ፍርድ ሊያገኝ ነው። በእርግጥ ወንጀሉን የፈጸመው ከ23 ዓመታት በፊት ቢሆንም ፍትህ ትዘገያለች እንጂ አትቀርም የሚለውን ንግግር ማስታወስ ይገባችኋል። ብዙ ሰዎች ይቅርታ እንድናደርግለት ቢጠይቁኝም ይህን ላደርግ አልቻልኩም። እንዲቀጣ የወሰንኩበትም ዳኞችና የተከበሩት ፍርድ ቤቶችን በመናቅ ውሳኔያቸውን መሻር አልፈልግም። የክራመር ቤተሰቦች ምኞትንም ማክሰም አልሻም። ሌላ ጸጥታ ሰፈነ። ምንም አይነት ማስታወሻ አልያዘም። ለዚህ ንግግር ለረዥም ጊዜ ያህል እንደተዘጋጀበት በግልጽ ያስታውቃል። የሳም ካዮልን ቅጣት የሀገራችንን መጥፎ ታሪክ እንደሚደመስሰው ተስፋ አድርጋለሁ። ሚሲሲፒውያን ይህንን ጨለማ በድፍረት በመሻገር ለእኩልነት እንዲታገሉ ጠይቃለሁ። እግዚአብሔር ነፍሱን ይማረው። የተለያዩ ጥያቄዎች ከየአቅጣጫው መወርወር ቢጀምሩም ገዢው በግል ጠባቂዎቹ በመታጀብ በጎን በኩል ባለው በር በማለፍ ደረጃዎቹን ወርዶ ወደሚጠብቀው መኪና አመራ። 1 ማይል ራቅ ብሎ ሌላ ሄሊኮፕተር እየጠበቀው ነው። ጉድማን ወደ ውጭ ወጣና በአንድ የሆነ ምክንያት ፊቱን በከተማው ውስጥ ወደሚገኙት ረዣዥም ሕንፃዎች ካዞረው ጥንታዊ መድፍ ጎን ቆመ። ከደረጃዎቹ በታች ብዛት ያላቸው ተቃዋሚዎች ሻማዎቻቸውን ለኩሰው የሚመጣውን እየተጠባበቁ ነው። ለአዳሞል ደውሎ ዜናውን ከነገረው በኋላ በተቃዋሚዎቹ መሃል እያቆራረጠ ከቤተ መንግስት ወጣ። ከጀርባው ይሰማ የነበረው መዝሙር ቀስ በቀስ እየከሰመ ሄደ። ለጥቂት ጊዜ ያህል ወዲያ ወዲህ ሲል ቆይቶ ወደ የስኬሊ ቢሮ አቀና። አዳሞል ወደ ምርመራው ክፍል ተመልሶ መሄድ አቃተው። ሉካስ ማን ከአካባቢው ስለተሰወረ ብቻውን መመለሱ የግድ ነው። በመተላለፊያው መሃል ላይ የሚገኘው ግዙፍ በር እስከሚከፈት ድረስ በቆመበት ጊዜ ሸሚዙ በላብ እንደራሰና ኮሌታው ከአንገቱ ጋር እንደተጣበቀ አልተገነዘበም ነበረ። በሩ ቀጭ ብሎ እንደተከፈተ ከረባቱን አላልቶ ወደ ሁለተኛው በብረት ርብራቦች የተዘጋ ማለፊያ አመራ። የመጀመሪያው በር የሚከፈትና የሚዘጋው በኤሌክትሪክ ሞተር በመታገዝ ነው። በሩን ለመዝጋትና ለመክፈት ተቆጣጣሪው ዘብ አንድ ቁልፍ ብቻ መጫን ይበቃዋል። አዳሞል ግንባሩን ዳበሰው። ምንም ላብ የለበትም። አፉን ከፍቶ አየር ወደ ውስጥ በመሳብ ሳምባውን ሞላው። መስኮቶቹ በመዘጋታቸው እስር ቤቱ ታምቋል። ሌላ ቀጭ የሚል ድምፅ እንደተሰማ 7.5 ጫማ ስፋት ወዳለው ጠባብ መተላለፊያ ገባ። ሶስት የፍሎረሰንት አምፖሎች አካባቢውን ጨርሶ ከመጨለም አድነውታል። የገዛ እግሮቹ እየከበዱት በዚህ ሰዓት እየጸለዩ ወይም በሐሳብ ባህር ሰጥመው ወይም ደግሞ እያለቀሱ የሚገኙትን ጨካኝ ነፍሰ ገዳዮች አልፏቸው ሄደ። አዳም!
ደጎር ያለ እንዴ? የቡሌት ድምፅ ከጨለማ ውስጥ ተሰማ። አዳሞል መልስ አልሰጠውም። ወደፊት እየተራመደ ቀና ብሎ የተለያየ ቀለም የተቀቡትን የመስኮቶቹን መስታወቶች ተመለከታቸው። አእምሮ አንድ ነገር እያውጠነጠነ ነው። ከኔ በፊት ምን ያህል ጠበቆች ለደንበኞቻቸው ይህንን የመጨረሻ መርዶ ለመንገር ከፊተኛው ቢሮ ወደ ምርመራው ክፍል አምርተው ይሆን ሲል አሰበ። ስፍራው እስረኞችን በሞት የመቅጣት የዳበረ ልምድ ስላለው ብዙ ሰዎች የእሱን ስቃይ ቀድመው እንደተሰቃዩ ገመተ። ጋርነር ጉድማን ራሱ ለሜናርድ ቶሌ የመጨረሻውን መርዶ አርድቶት ነበረ። አዳሞል ይህንን ሲያስብ በመጠኑም ቢሆን ድፍረት ተሰማው። ጥግ ላይ ሰብሰብ ብለው የሚታዩትን ሰዎች ችላ ብሎ ወደ መጨረሻው ክፍል በመሄድ በሩ እስከሚከፈትለት ቆመ። በሩ ተከፈተ። ሳምና ቄሱ አልጋው ላይ ተቀምጠው ጭንቅላቶቻቸውን በማስጠጋት እየተንሾካሾኩ ነው። ሁለቱም ቀና ብለው ተመለከቱት። የቄሱ እጅ በጎበጠው የሳም ትከሻ ላይ አረፈ።
ከፍተኛው ፍርድ ቤት አቤቱታችንን በሙሉ ውድቅ አድርጎታል
አለ እጅግ በለሰለሰና በሚቆራረጥ ድምፅ። ቄሱ በስቃይ አቃሰቱ። ሳም ከትከሻው ቀና ለማለት ቢሞክርም አቅም አነሰው። እንደውም ይበልጥ ሰውነቱ የተጨባበጠ መሰለ።
ጌታ ይቅር ይላል
አሉ ራልፍ ግሪፈን።
እና አበቃ ማለት ነው
አለ ሳም። ምንም የቀረን ነገር የለም። አዳሞል አንሾካሾከ። ከውጭ የቆሙት የሞት ቅጣት አስፈጻሚ ቡድን አባላት በደስታ ሲያንሾካሾኩ ይሰማል። ያሰቡት ሊፈጸም ነው። ወደ መሰዊያው የሚያስገባው በር ሲከፈት ተሰማ። ሳም ጉልበቱ ተብረከረከበት። ጸጥታው የሰፈነው ለአንድ ደቂቃ ይሁን ለ15 ደቂቃ አዳሞል አላወቀም። ሰዓቱ አሁንም ጢቅ ጢቅ እያለ ነው።
አሁን መጸለይ ያለብን ይመስለኛል አባ
አለ ሳም።
እኔም እያሰብኩ ነበር። እንዳውም ቆይተናል።
እንዴት ልጸልይ?
እንደፈለክ ስለፈለከው ነገር መጸለይ ትችላለህ።
የሰራሁትን ኃጢአት በሙሉ ነው የምናገረው።
እያንዳንዱን መዘርዘር አይጠበቅብህም። ዝም ብለህ የሰራሁትን ኃጢአት በሙሉ ይቅር በለኝ ብለህ ለምነው።
የኃጢአቴን ክምር በአንድ ላይ ማራገፍ እችላለሁ ማለት ነው።
አዎ፣ ከልብ ከተጸጸትክ እግዚአብሔር ይቅር ይልሃል።
ከልቤን የተጸጸትኩት።
ሁሉም ክርስቲያኖች መንግሥተ ሰማያት እንደሚገቡ ታምናለህ?
ሳም ጥያቄው ላይ ሲያስብበት ከቆየ በኋላ ራሱን እየነቀነቀ እርሶስ ያምናሉ? በማለት መልሶ ጠየቃቸው።
አዎ፣ በሚገባ አምናለሁ።
እንደዛ ከሆነ እኔም በእርሶ ሐሳብ እስማማለሁ።
በጣም ጥሩ። እንድታምነኝ እፈልጋለሁ። ስለ ሰራኸው ነገር ብትናገር ውስጥ ይደሰት ይሆን?
አዎ፣ ኃጢአቴን ካልተናገርኩ በስተቀር እረፍት አይሰማኝም።
እኔ ከጎን ነኝ።
እኔ ልውጣላችሁ ሲል ጠየቀ አዳሞል። ሳም ጉልበቱን ይዞ አስቀረው።
ብዙ ጊዜ የለንም ሳም
አሉ ቄሱ ወደ ውጭ እየተመለከቱ። ሳም በረዥሙ ተነፈሰና ድምፁን ዝቅ አድርጎ መናገር ጀመረ።
ጆ ሊንከንን በጭካኔ የገደልኩት እኔ ነኝ። ይህንን አምላኬ ይቅር ይለኝ ዘንድ ለምኜዋለሁ።
ቄስ ራልፍ ለራሳቸው አንድ ነገር አኩተመተሙ። እየጸለዩ ነው ማለት ነው።
እነዚያን አባቴን የገደሉትን ሁለት ሰዎች ለመግደልም ከወንድሞቼ ጋር ተባብሬያለሁ። እውነቱን ለመናገር በዚህ ተግባሬ እስካሁን ድረስ የጥፋተኝነት ስሜት አልተሰማኝም ነበር። ይህን ሰሞን የሰው ልጅ ሕይወት ምን ያህል ዋጋ እንዳለው የራሴ ሁኔታ አስተምሮኛል። ስራዬ በሙሉ ጥፋት ነበረ። እድሜ 15 ወይም
16 እንደደረሰ በአንድ ነፍስ ግድያ ላይ ተካፋይ ነበርኩኝ። ሰዎቹ ይህን ተግባራቸውን እንዲያቆሙ ለማድረግ ብጥር እንኳን እሺ አይሉኝም ነበረ። እኔ ግን ሙከራ ማድረግ እንኳን አልቻልኩም። በዚህም የጥፋተኝነት ስሜት ይሰማኛል። ሳም ንግግሩን ቆም አደረገ። አዳሞል ትንፋሹን ዋጥ አድርጎ ኑዛዜው እንዲያበቃ ተመኘ። ቄስ ራልፍ ብዙ ከጠበቁ በኋላ ይሄ ብቻ ነው ሳም በማለት ጠየቁ። አይደለም፣ ሌላም አንድ ተጨማሪ ታሪክ አለ። አዳሞል አይኖቹን ጨፈናቸው። አእምሮ ደንዝዟል። የማቅለሽለሽ ስሜትም እየተሰማው ነው። አንድ ክሌትስ የሚባል ልጅም በስቅላት ቀጥተን ነበረ። የአባቱ ስም ማን እንደሆነ አላስታውስም። ያን ጊዜ 18 ዓመት ሞልቶኝ ነበር። ይሄን ነው ማለት የምችለው። ይሄ ቅዠት ማብቂያ የለውም ወይ ሲል አዳሞል አሰበ። ሳም በረዥሙ ከተነፈሰ በኋላ ለብዙ ደቂቃዎች ጸጥ ብሎ ቆየ። ቄስ ራልፍ እየጸለዩ ነው። አዳሞል ዝም ብሎ መጠባበቁን ቀጥሏል። እነዚያን የክራመር ልጆችን ያልገደልኳቸውም አለ ሳም ድምፁ እየተንቀጠቀጠበት። እዚያ እንድገኝ የሚያደርገኝ ምንም ምክንያት አልነበረኝም። በዚያ ግርግር ውስጥ መሳተፌም ጥፋት ነበረ። ያለፉትን ዓመታት በጸጸት ነው ያሳለፍኳቸው። የዚያ ቡድን አባል በመሆን ሰዎችን መጥላትና በቦምብ ማቃጠል ትክክል አልነበረም። እነዚያን ልጆች ግን የገደልኳቸውን ያደለው ቦምቡ ማንም በማይደርስበት ስፍራ በምሽት እንዲፈነዳ የታሰበ ነበረ። እኔ እንደዛ ነበር ያመንኩት። ነገር ግን አንድ የሆነ አብሮኝ የነበረ ሰው ዘግይቶ እንዲፈነዳ አድርጎ አጥምዶት ነበረ። ይሁን እንጂ አይን ውስጥ የገባሁት እኔ ነኝ። ያን ተንኮል የፈጸመው ሰው እኔ ከጠበቅኩት በላይ ቦምቡ ዘግይቶ እንዲፈነዳ አድርጎት ነበረ። ያን ጊዜ ሰውን የመግደል ሐሳብ ይኖረው አይኖረው ባላውቅም ተጠራጥሬ ግን ነበረ። አዳሞል ቃላቱ ሰማቸው፣ አዳመጣቸው፣ አብላላቸው። ነገር ግን ለመንቀሳቀሻ የሚሆን አቅም አጣ። ጥፋቱ ሳይፈጸም ቦምቡ ሳይፈነዳ በፊት ማስቆም እችል ነበረ። ለዚያ ነው የጥፋተኝነት ስሜት የሚሰማኝ። ቦምቡ ከተጠመደ በኋላ እንኳን አንድ ነገር ማድረግ ብችል ኖሮ እነዛ ልጆች በሕይወት ይቆዩ ነበረ። ደማቸው ሁልጊዜም ይጮህብኛል። ጸጸቱ ዘወትር ይጠዘጥዘኛል። ቄስ ራልፍ እጃቸውን ቀስ ብለው ሳም ትከሻ ላይ ያሳረፉት። አብረኸኝ ጸልይ ሳም። ሳም ክርኖቹን ጉልበቶቹ ላይ በማሳረፍ አይኖቹን በመዳፎቹ ሸፈናቸው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከድንግል ማርያም ተወልዶ ወደዚች ምድር መጥቶ ያለ ሕጸጽ ኖሮ ለእኛ ሲል በመስቀል ተሰቅሎ እንደሞተ ታምናለህ? ለእኛ ኃጢአት ሲል እንደተሰዋስ ታምናለህ ሳም? አዎ አለ ከሹክሹክታ ባልተናነሰ ድምፅ። ከሞት ተነስቶ ወደ ሰማይ እንዳረገስ ታምናለህ? አዎ። በእሱ ሞት ኃጢአታችን እንደተሰረየስ ታምናለህ? በኃጢአት የተጨማለቀችው ነፍስህ ይቅርታ እንዳገኘች ታምናለህን? አዎ አዎ። ቄስ ራልፍ እጃቸውን ከሳም ጭንቅላት ላይ አንስተው እንባውን አበሱለት። የሳም ትከሻዎች እየተንቀጠቀጡ ነው። አዳሞል ጥብቅ አድርጎ አቀፈው። ራንዲ ዱፕሬ በምስጋና መዝሙር ዜማ ፏጨ። ድምፁ በወህኒ ቤቱ አስተጋባ። መልእክቱ ግልጽ ነበረ። አባ አለ ሳም ቀና ለማለት እየሞከረ፣ የክራመር ልጆች ገነትን ያያሉ እንዴ? አዎ ልጄ ያያሉ። ግን እኮ አይሁዳውያን ናቸው። ሕፃናት በሙሉ ገነት ይገባሉ ሳም። እዛ አገኛቸው ይሆን? እኔ እንጃ። ስለ ገነት ብዙ የማናውቀው ነገር አለ። ነገር ግን
እዚያ ምንም አይነት ሐዘን የሚባል ነገር እንደሌለ ቅዱስ መጽሐፍ ይነግረናል።
እንደዛ ከሆነ ጥሩ ነው። እዛ እንደማገኛቸው ተስፋ አደርጋለሁ። የኮሎኔል ኑጀንት ድምፅ በጸጥታው ሰንጥቆ መጣ። የእስር ቤቱ በር ተንሸራቶ ተከፈተ። ከኑጀንት ጀርባ ስድስት አጃቢዎች አሉ። ሳም፣ ወደ ማግለያው ክፍል የምትሄድበት ጊዜ ደርሷል አለ። ሰዓት የ5 ሰዓት መሙላቱን ያመለክታል። ሶስቱም ብድግ አሉ። የእስር ክፍሉ በር ሲከፈት ሳም ወደ ውጭ ወጣና ኑጀንትን ፈገግ ብሎ ተመለከተው። ከዚያም ዞር ብሎ ቄሱን አቀፋቸውና አመሰግናለሁ አባ አለ። እወድሃለሁ ወንድሜ፣ እወድሃለሁ በማለት ራንዲ ዱፕሪ በክፍል ውስጥ ሆኖ ጮኸ። ሳም ወደ ኑጀንት ዞሮ ጓደኞቼን መሰናበት እችላለሁ ሲል ጠየቀው። ሕገ ደንቡ የሚለው እስረኛው ከምርመራ ክፍል ከወጣ በኋላ በቀጥታ የሚሄደው ወደ ማግለያው ክፍል ነው። እስረኛው ጓደኞቹን መሰናበት ይችላል አይችልም የሚል የተገለጸ ነገር የለም። ኑጀንት ግን ጥቂት ካሰበ በኋላ ይቻላል፣ ግን ፈጠን በል አለ። ሳም ጥቂት ተራምዶ እጆቹን በፍርግርጎች ውስጥ በማሾለክ ራንዲን ጨበጠውና ቀጥሎ ወደሚገኘው ክፍል አምርቶ ሃሪ ሮስን ጨበጠው። ቄስ ግሪፈን በዘቦቹ ጀርባ በማለፍ እስር ቤቱን ለቀው ወጡ። ከዚያ ጨለማ የሆነ ስፍራ እንዳገኙ ጥግ ላይ ቆመው እንደ ሕፃን ልጅ ስቅስቅ ብሎ አለቀሱ። ሳምን ደግሞ አያዩትም። አዳሞል ከኑጀንት ጎን ቆሞ ሳም በየክፍሉ እየዞረ ለጓደኞቹ የሆነ ነገር ሲያንሾኳሹኩላቸው እየተመለከተ ነው። ሳም ጂቢ ጉሊት ጋር እንደደረሰ ረዘም ላለ ጊዜ ያህል ቆመ። የጉሊት ሳግ የተናነቀው ድምፅ ከርቀት ይሰማል። ሳም ስንብቱን ካጠናቀቀ በኋላ ፈገግ ብሎ እርምጃዎቹን እየቆጠረ ተመልሶ መጣ። ከዚያም የአዳሞልን እጅ ይዞ እንሂድ አለው ኑጀንትን። በመተላለፊያው ላይ ብዛት ያላቸው ዘቦች ሰብሰብ ብለው ቆመዋል። ኑጀንት ቀድሞ አለፈ። ሳምና አዳሞል ከኋላ ተከተሉት። የሰዎቹ ትንፋሽ አየሩ እንዲወብቅና እንዲተነፈግ አድርጎታል። የእነዚህ ኃይሎች እዚህ መኖር አንድ አመፀኛ እስረኛን ለማስፈራራት የታቀደ ቢሆንም ሳም ግን ድርጊታቸው የቂል ተግባር እንደሆነ ተሰምቶታል። በሁለቱ ክፍሎች መሃል ያለው ርቀት ከ20 ጫማ ባይበልጥም የአዳሞል እያንዳንዱ እርምጃ ስቃይ የተሞላበት ነበር። የዘቦቹን አጥር በማለፍ አንድ ግዙፍ የብረት በር ካቋረጡ በኋላ ወደ አንድ ጠባብ ክፍል ውስጥ ገቡ። ወደ መሰዊያው ክፍል የሚወስደው በር ተዘጋ። አዳሞልና ሳም በረገበው አልጋ ላይ ተቀመጡ። ኑጀንት በሩን ዘግቶ ፊት ለፊታቸው ቁጢጥ አለ። አዳሞል እጁን በሳም ትከሻ ላይ ጣል አደረገው። የኑጀንት ፊት መረበሽ ይነበብበታል። እጁን በሳም ጉልበት ላይ አኖሮ ሳም፣ እኔም ከጎን አልለይም አሁን ብሎ ሳይጨርስ አዳሞል አንተም ማትረባ ቂል ሲል ጮኸበት። ደደብነቱን እንኳን እኮ አያውቅም አለ ሳም። ቃላቱ ኑጀንትን አደሙት። ጥቂት ሲያስብ ቆየና በተቻለኝ መጠን ጉዳዩ በሰላም እንዲጠናቀቅ እየሞከርኩ ነው አለ ወደ አዳሞል ዞሮ። አሁን ለምን አትወጣልንም? አለው አዳሞል። አንድ ነገር ታውቃለህ ኑጀንት ሲል ጠየቀው ሳም። ብዙ የሕግ መጽሐፍትን አንብቤያለሁ። ስለ ወህኒ ቤት ደንቦች አብጠርጥሬ ያውቃለሁ እና በዚያ ደንብ ላይ የመጨረሻውን ሰዓት ከኔ ጋር እንድታሳልፍ የሚፈቅድልህ አንቀጽ አላየሁም። የትኛው ሕግም ሆነ ደንብ ይሄ እንዲሆን አይፈቅድም። አሁን ከዚህ ውጣልን ባክህ አለ አዳሞል። አስፈላጊ ከሆነም ለጠብ እየተዘጋጀ። ኑጀንት ብድግ ብሎ ቆመ። 5 ሰዓት ከ40 ሲል ዶክተሩ ይመጣል። ከዚያም ስቴቶስኮፑን ደረት ላይ ካደረገ በኋላ ይወጣል። 5 ሰዓት ከ55 ሲሆን እኔ መጣና ወደ መሰዊያ ክፍል ወስድሃለሁ። ጥያቄ አለ? ውጣ እባክህ አለ አዳሞል ወደ በሩ እያመለከተው። ኑጀንት በፍጥነት ወጣ። ብቻቸውን ቀሩ። አንድ ሰዓት ይቀራቸዋል።
ሁለት ተመሳሳይ ቀለም ያላቸው የወህኒ ቤት መኪኖች በጎብኚዎቹ መካከል ፊት ለፊት እንደቆሙ ስምንት ዕድለኛ ጋዜጠኞችና አንድ የፖሊስ መኮንን ለመሳፈር ቀረቡ። ወንጀሉ የተፈጸመበት ከተማ የፖሊስ መኮንን የሞት ቅጣቱን እንዲታዘብ ቢፈቅድም እንደ ግዴታ አያስቀምጠውም። በ1967 የዋሽንግተን ግዛት መኮንን የነበረ ሰው ከሞተ 15 ዓመታት ያለፉ ቢሆንም አሁን ያለው የፖሊስ መኮንን ትዕይንቱ እንዲያመልጠው አልፈለገም። ዛሬ ጠዋት ቀደም ብሎ የሕግ የበላይነትን በዓይኖቹ ማየት እንደሚፈልግና የግሪንቫይልና የዋሽንግተን ግዛት ሕዝቦች ኃላፊነት እንዳለበት ለሉቃስ ማን ነግሮት ነበር። ሚስተር ኤሊየት ክራመር በፓርችማን ሊገኙ አልቻሉም። ጠላታቸው ሲሞት ለማየት ከረዥም ዓመታት በፊት ሲመኙት የነበረ ነገር ቢሆንም የግል ሐኪማቸው መሄድ እንደማይችሉ በመጨረሻው ሰዓት አረዳቸው። ልባቸው የደከመ ስለሆነ ረጅም ጉዞ ካደረጉ አደጋ ላይ ይወድቃሉ። ሩት ክራመር የሞት ቅጣቱ ሲፈጸም ለማየት ስላልፈለገች ሜምፊስ ውስጥ በሚገኘው ቤቷ ውስጥ ከጓደኞቿ ጋር ተቀምጣ መጨረሻውን እየተጠባበቀች ነው። የሳም ካዮልን ሞት ለመታዘብ አንድም የተጠቂ ቤተሰብ አባል አልተገኘም። መኪኖቹ ተነስተው ሲንቀሳቀሱ የጋዜጠኞቹ ካሜራዎች እይታ ውስጥ አስገቧቸው። ከ5 ደቂቃዎች ጉዞ በኋላ መኪኖቹ በወህኒ ቤቱ የፊት ለፊት በር ቆሙ። ጋዜጠኞቹ ከመኪኖቹ ውስጥ እንዲወጡ ተደርጎ ካሜራ ወይም የድምፅ መቅጃ መሳሪያ አለመያዛቸውን ለማረጋገጥ ፍተሻ ከተደረገላቸው በኋላ ወደ መኪናዎቻቸው በመመለስ በሩን አልፎ ገቡ። መኪኖቹ የፊት ለፊቱን ሳር በማለፍ በምዕራብ አቅጣጫ ተጉዘው አምቡላንሱ አጠገብ ሲደርሱ ቆሙ። ኑጀንት ቆሞ እየጠበቃቸው ነበረ። ጋዜጠኞቹ ከመኪኖቹ ወርደው ወደ በሩ አመሩ። ኑጀንት ወሬኞቹን ጋዜጠኞች ማናገር ስላልፈለገ በፍጥነት በተከፈተው በር እየመራ ወሰዳቸው። በጠባቡ ክፍል ውስጥ በሁለት መደዳ የተቀመጡ ታጣፊ ወንበሮች ይታያሉ። ከፊት ለፊታቸው ጥቁሮቹ መጋረጃዎች ተጋርደዋል። ተቀመጡ አለ ቆፍጠን ባለ ድምፅ። ስምንት ጋዜጠኞችና አንድ የፖሊስ መኮንን በስፍራው ተገኝተዋል። ሶስት ባዶ ወንበሮች ይቀራሉ ማለት ነው። አሁን 5 ሰዓት ከ10 ሆኗል አለ። እስረኛው በማግለያ ክፍል ውስጥ ነው ያለው። ከፊት ለፊታችሁ ከተዘረጉት መጋረጃዎች ጀርባ የመሰዊያው ክፍል ይገኛል። 6 ሰዓት ከመሙላቱ በፊት 5 ደቂቃዎች ቀደም ብሎ ወደዚህ ከመጣ በኋላ ይታሰርና በሩ ይቆለፍበታል። እኩለ ሌሊት ሲሆን መጋረጃዎቹ ይገለጣሉ። ያን ጊዜ እስረኛው በጋዝ መስጫ ውስጥ ቀድሞ ገብቷል ማለት ነው። እናንተ ደግሞ ጀርባውን ብቻ ነው ማየት የምትችሉት። ንድፉን ያወጣሁት ደግሞ እኔ አይደለሁም። እሺ? አዎ፣ የእስረኛው ሞት ከ10 ደቂቃዎች ቆይታ በኋላ እንደተገለጸ መጋረጃዎቹ ይጋረዱና ወደ መኪናዎቻችሁ ትመለሳላችሁ። እዚህ ብዙ መጠበቅ ይኖርባችኋል። ክፍሉ ንፋስ መስጫ ስላልተገጠመለት ይቅርታ ጠይቃለሁ። መጋረጃዎቹ ከተከፈቱ ሁሉም ነገሮች በፍጥነት ይከናወናሉ። ጥያቄ ያላችሁ?
እስረኛውን አናግረውት ነበር እንዴ?
አዎ።
እንዴት ነው?
ወደዚያ መግባት አልፈልግም። 7 ሰዓት ላይ መግለጫ ስለምሰጥ ጥያቄውን ያን ጊዜ መልሳለሁ። አሁን ሌላ ስራ አለብኝ። ኑጀንት የታዛቢዎቹን ክፍል ለቆ ከወጣ በኋላ በሩን ዘጋው። ከዚያም መታጠፊያውን አልፎ ወደ መሰዊያው ክፍል ገባ። ከአንድ ሰዓት ያነሰ ጊዜ ነው ያለን። ስለምን እንድንነጋገር ትፈልጋለህ? በማለት ሳም ጥያቄው ሰነዘረ።
ኦ፣ ብዙ ነገሮች አሉ። ነገር ግን ብዙዎቹ የሚያስደስቱ አይደሉም። አሁን ስለምን እያሰብክ ነው? ንገረኝ እስቲ ሳም። አእምሮ ምን እያውጠነጠነ ነው?
የማላስበው ነገር የለም።
ምንድን ያስፈራ?
የጋዙ ሽታ ያስፈራኛል። ሽታው የሚስብም ሆነ የማይስብ መጨረሻው ሞት ነው። እኔ መሰቃየት አልፈልግም አዳም። ቶሎ ብሞት እመርጣለሁ።
ሞትን አልፈራም። አሁን ግን የአሟሟቴ ነገር እያስፈራኝ ነው። ቶሎ ቢያበቃ ደስ ይለኛል። ቁጭ ብሎ መጠበቁ እንዴት ያሳቅቃል መሰለ።
አንተ ግን ተዘጋጅተሃል አይደል?
ልቤ ሰላም ሰፍኖበታል። በጣም አስከፊ ነገሮችን ስፈጽም ኖሬያለሁ ልጄ። እግዚአብሔር ይቅር እንደሚለኝ አምናለሁ። እኔ ግን ይቅርታ የሚገባኝ ሰው አልነበርኩም።
ካንተ ጋር ሲተባበር ስለቆየው ሰው ለምን አትነግረኝም ግን?
ታሪኩ ረጅም ነው። እኛ ደግሞ ብዙ ጊዜ የለንም። አዎ፣ ብዙ ጊዜ የለንም።
ምናልባት ከሞት ያድነ ነበር።
ማንም ብናገር አያምነኝም። እስኪ ከ23 ዓመታት በኋላ ታሪኬን ቀይሬ ሰውየው ላይ ማላከክ ስጀምር ይታይ። በጣም አስቸጋሪ ነገር ነው።
ለምን ትዋሽኛለህ?
ብዙ ምክንያቶች አሉኝ አዳም።
እኔን ከጥቃቱ ለመሰወር ነው አይደል?
እሱ አንዱ ምክንያቴ ነው።
አሁን እዛ ውጪ ነው ያለው አይደል?
አዎ፣ እዚሁ ቅርብ ነው። ምናልባትም እዚያ ውጪ ከነዛ አብዶች ጋር በመሆን ፍጻሜውን እየተከታተለ ይሆናል። አንተ ግን ፈጽሞ ልታውቀው አትችልም።
ዶጋንና ሚስቱን የገደላቸው እሱ ነው አይደል?
አዎ።
ልጁንም?
አዎ።
ክሎቪስንም?
ምናልባት እሱ ራሱ ገሎት ይሆናል። ሰውየው በነፍስ ግድያ የተካነ ነው አዳም። በመጀመሪያ ፍርድ ቤት እኔና ዶጋን የቀረብን ጊዜ አስፈራርቶን ነበር።
ማን ነው ስሙ?
አልነግርህም። መቼም አታውቀውም።
በሌላ ሰው ኃጢአት እኮ እየሞትክ ነው ሳም።
አይደለም፣ እነዛን ልጆች ማዳን እችል ነበር። አዎ፣ በሌሎቹም ግድያዎች እጅ አለበት። ሞት ይገባኛል አዳም።
ማንም ሰው ሞት አይገባውም።
እዚህ እድሜ ልክ ከመኖር ግን ይሻላል። አሁን ወደ እስር ክፍሉ ወስደ እስከምትሞት ድረስ እዚህ ትቆያለህ ቢሉኝ ምን እንደማደርግ ታውቃለህ?
ምን ታደርጋለህ? ምን ታደርግ ነበረ?
ራሴን አጠፋለሁ።
ከዚያ ሁሉ ቆይታ በኋላ አዳም ዎል በዚህ ጉዳይ ላይ መከራከር አልፈለገም። በአንድ ጠባብ ክፍል ውስጥ በቀን ለ23 ሰዓታት ተኮራምተህ ቁጭ በል ብሎ ለመምከር ድፍረት አልነበረውም።
ሲጋራዎቼን ረስቼ መጣሁ
አለ ሳም የሸሚዙን የደረት ኪስ እየዳበሰ።
ጥሩ ሰዓት ላይ ነው ማጤስ ያቆምኩት።
ለመቀለድ እየሞከርክ ነው አይደለ?
አዎ።
ግን አልተሳካልህም፣ አልተሳካልህም።
ሊ እኔ በስቅላት የነፍሰ ግድያ ስፈጽም የሚያሳየው ፎቶ ያለበትን መጽሐፍ አሳይታ ታውቃለች እንዴ?
እሷ አላሳየችኝም፣ ግን የት እንደተቀመጠ ነግራኝ ነበረ። ሆኖም መጽሐፉን የማየት ፍላጎት አልነበረኝም።
ፎቶውንስ አይተኸዋል?
አዎ አይቼዋለሁ። ግን ይሄ ለምንድን ነው የምትነግረኝ ሳም?
ከዚህ በፊት ይህንን ለማንም ተናግሬ አላውቅም። እውነቱን መናገር እንዴት እፎይታ ይሰጣል መሰለ።
ከዚህ በላይ መስማት አልፈልግም።
ኤዲ ስለዚህ ጉዳይ የሚያውቀው ነገር የለም። መጽሐፉን አግኝቶ ሌላውን ፎቶዬን አይቶ ነበረ። አዎ፣ ግን ከዘረኞቹ ሰዎች መሃል እኔ እንዳለሁበት አላወቀም።
ስለ ኤዲ ባንነጋገር ደስ ይለኛል። እሺ።
እሺ ይሁን። ስለ ሊስ?
በሊ በጣም ተናድጄባታለሁ። እንዴት ትጠፋብኛለች?
ባያት ደስ ይለኝ ነበረ። እሷን ሳላይ በመሞቴ በጣም አዝናለሁ። ግን ካርመን በመምጣቷ ተደስቻለሁ።
በመጨረሻም ጥሩ የወሬ ርዕስ በመነሳቱ የተደሰተው አዳም ዎል በጣም ጥሩ ልጅ ናት አይደል? አለ።
ግሩም ልጅ ናት። ባንተና በካርመን ኩራት ተሰምቶኛል። ሁለታችሁም የእናታችሁን ባህሪን የወረሳችሁት። ሁለት ድንቅ የልጅ ልጆች በማግኘቴ በጣም እድለኛ ነኝ።
አዳም ዎል ለሰማው ነገር ምላሽ ለመስጠት አልቻለም። በሚቀጥለው ክፍል ውስጥ አንድ ድምፅ ስለሰሙ ሁለቱም ብድግ አሉ።
ኑጀንት መሳሪያውን እየጎረጎረ ይሆናል
አለ ሳም የትከሻው መንቀጥቀጥ እየተነሳበት።
አዳሞል ስለ ድብቁ ሰው ማለትም ስለ ተባባሪው መነጋገር ፈልጓል። ስለ ቦምብ ጥቃቶቹ እውነተኛ መረጃ ማግኘት፣ ስላለመጥፋቱ፣ ሳም እንዴትና ለምን እንደተያዘ ማወቅ ፈልጓል። ውጭ ቆሞ ጉዳዩን ስለሚከታተለውና ፍጻሜውን ስለሚጠባበቀው ድብቁ ሰው የማወቅ ፍላጎቱን ጨምሯል። እነዚህ ጥያቄዎች ግን ምላሽ አያገኙም። ሳም ሚስጥሮቹን እንደያዘ መቃብር ይወርዳል። የገዢ ሄሊኮፕተር ፓርችማን መድረስ አካባቢውን አናወጠው። ሄሊኮፕተሩ ካረፈበት ስፍራ ጎን አንድ የወህኒ ቤት መኪና ቆሟል። ማካሊስተር ከግራና ከቀኝ በግል ጠባቂዎቹ ከኋላ ደግሞ በሞና ስታከር ታጅቦ ወደ መኪናው ገባ። ገዢው ነው፣ ገዢው ነው በማለት አንዱ ጮኸ። ዘማሪዎቹና ጸሎት አድራሾቹ ጸጥ አሉ። ካሜራዎቹ መኪናውን ለማንሳት ተራወጡ። መኪናው በፊት ለፊት በር ገብቶ ከእይታ ተሰወረ። ከጥቂት ደቂቃዎች በኋላ በአምቡላንሱ አጠገብ ቆመ። የግል ጠባቂዎቹና ሚስስ ታከር እዚያው መኪናው ውስጥ ሲቀሩ ማካሊስተር ቆሞ ወደሚጠብቀው ኑጀንት በማምራት ተያይዘው ወደ ታዛቢዎቹ ክፍል አቀኑ። ማካሊስተር ፊት ለፊት ባለው ወንበር ላይ ከተቀመጠ በኋላ በላብ ወደ ወረዙ ታዛቢዎች ዞሮ በራሱ ንቅናቄ ሰላምታ ሰጣቸው። ክፍሉ ይወብቃል። ኑጀንት የሚፈልገው ነገር እንዳለ ገዢው ጠየቀው። ፈንዲሻ አምጣልኝ አለ ማካሊስተር ፈገግ ብሎ። ኑጀንት በግርምት አፍጥጦ ተመለከተውና ክፍሉን ለቆ ወጣ። ለምን እዚህ መጡ? በማለት አንዱ ጋዜጠኛ ጠየቀ። ምንም አስተያየት የለኝም ሲል መለሰ ማካሊስተር። አስሩም ታዛቢዎች ሰዓቶቻቸውን አሁንም አሁንም እየተመለከቱ ጥቋቁሮቹ መጋረጃዎች ላይ አፍጥጠው ቀሩ። በዚህ ትዕይንት ላይ በመሳተፋቸው ያፈሩ ይመስል አይን ለዓይን ለመተያየት ፈሩ። ኑጀንት በጋዝ መስጫው በር ላይ ቆሞ የሥራ ዝርዝሩን ተመለከተ። 5 ሰዓት ከ40 ሆኗል። ዶክተሩን ወደ ማግለያው ክፍል እንዲገባ ከነገረው በኋላ በወህኒ ቤቱ ዙሪያ ባሉት አራት ማማዎች ላይ ለቆሙት ዘቦች ከአካባቢው እንዲሰወሩ ምልክት ሰጣቸው። ዘቦቹ ከጋዝ መስጫው አፈትልኮ በሚወጣው መርዛማ ጋዝ መጎዳት የለባቸውም። በሩ የተንኳኳው በቀስታ ቢሆንም በመዶሻ የተደበደበ ያህል ነበር የተሰማቸው። አዳሙልና ሳም በፍርሃት ራዱ። በሩ እንደተከፈተ ወጣቱ ዶክተር ፈገግ ለማለት እየሞከረ ወደ ውስጥ ገባ። ከዚያም በአንድ ጉልበቱ በርከክ አለና ሳም የሸሚዙን ቁልፎች እንዲፈታ ጠየቀው። ክቡ ስቴትስኮፕ በገረጣው ደረቱ ላይ አረፈ። በዝምታ የተዋጠው ዶክተር እጆቹ እየተንቀጠቀጡ ነው። 5 ሰዓት ተኩል ሲሆን ሄስኬሪ፣ ጋርነር ጉድማን፣ ጆን ብሪያን ግላስና ሁለቱ የሕግ ተማሪዎች ወሬያቸውን አቁመው በኬሪ ቢሮ በተቀመጠው ጠረጴዛ ዙሪያ እጅ ለእጅ ተያይዘው ጸጥታ በሰፈነበት ለሳም ካይሆል መጸለይ ጀመሩ። መጨረሻው በፍጥነት ደረሰ።
ባለፉት 24 ሰዓታት ሲጎተት የነበረው ጊዜ በፍጥነት መጋለቡን ቀጥሏል። ዶክተሩ ከወጣ በኋላ በነበሩት ጥቂት ደቂቃዎች ውስጥ ቀለል ያሉ ፍርሃት የተላበሱ ውይይቶችን አደረጉ። ሳም በጠባቡ ክፍል ውስጥ እርምጃውን እየቆጠረ ለሁለት ጊዜ ያህል ወዲያ ወዲህ ካለ በኋላ ከአልጋው ፊት ለፊት ያለው ግድግዳን ተደግፎ ቆመ። ስለ ቺካጎና ክራቪትስና ቤን ኩባንያ አወሩ። ሳም በአንድ ሕንፃ ላይ እንዴት 300 ጠበቃዎች ሊኖሩ ቻሉ ብሎ በአግራሞት አሰበ። የመጨረሻው የበር ኳኳታ እስከሚሰማ ድረስ አንድ ወይም ሁለት አጠር ያሉ ሳቆችና ጥቂት በጭንቀት የተወጠሩ ፈገግታዎችን ተለዋወጡ። ልክ 5 ሰዓት ከ55 ደቂቃ ሲሆን በሩ ሶስት ጊዜ ተንኳኳ። ከዚያም ረዥም ጸጥታ ተከተለ። ኑጀንት ወደ ውስጥ ለመግባት አመነታ። አዳሞል ምር ብሎ ከተቀመጠበት ተነሳ። ሳም በረዥሙ ተነፈሰ። ጥርሶቹ እየተንቀጫቀጩ ነው። ጣቱን ወደ አዳሞል ቀስሮ "አዳምጠኝ" አለ ቆፍጠን ባለ ድምፅ። "እዚያ ድረስ አብረህ መሄድ ትችላለህ፣ ነገር ግን እስከምሞት መጠበቅ አትችልም።
አውቃለሁ። እኔም መቆየት አልፈልግም ሳም።
ጥሩ። የተቀሰረው ጣቱ ወደ ቦታው ተመለሰ። የጥርሱ መፋጨት ቆመ። ፊቱ ኮስተር አለ። ሳም እጁን ሰዶ የአዳምን ትከሻ ያዘው። አዳም ወደ ራሱ ስቦ አቀፈው። "ለሊ እንደምወዳት ንገርልኝ" አለ ሳም ድምፁ እየተንቀጠቀጠበት። ትንሽ ወደ ኋላ ሳብ አለና የአዳሞልን አይኖች ተመለከታቸው። "እስከ መጨረሻው ደቂቃ ድረስ ሳስባት እንደቆየው ንገራት። ባለመምጣቷ እንዳላዘንኩባትም አክለህ ንገርልኝ። እኔም ብሆን መምጣት ባይኖርብኝ ኖሮ እዚህ አልመጣም ነበረ።
አዳሞል እንባው እንዳይወርድ እየታገለ ለራሱ በሽታ ነቀነቀ። ለሳም ሲል የማያደርገው ነገር የለም።
እናትህን ሰላም በልልኝ። እጅግ በጣም ነው የምወዳት። ካርመንንም እንደምወዳት ንገራት። በጣም ጥሩ ልጅ ናት። አዝናለሁ አዳም፣ ብዙ መከራ ነው የጣልኩባችሁ።
እኛ ምንም አንሆንም ሳም።
ደህና እንደምትሆኑ አውቃለሁ። በእናንተ ኩራት እየተሰማኝ ነው የምሞተው። እወድሃለሁ አለ አዳሞል እምባውን ቁልቁል በጉንጮቹ እያፈሰሰ። በሩ ተከፍቶ ኮሎኔሉ ወደ ውስጥ ገባ። "ጊዜው ደርሷል"
አለ ሐዘን በተላበሰበት የድምፅ ቅላጼ።
ሳም ፈገግ ብሎ በኩራት ተመለከተው። "እንሂድ" አለ ቆፍጠን ብሎ። ሳምና አዳም ኑጀንትን ተከትለው ወጡ። የመሰዊያው ክፍል በሰዎች ተሞልቷል። ሁሉም አንድ ጊዜ ሳምን አየት አደረጉና አይኖቻቸውን አሸሹ። አፍረዋል ማለት ነው ሲል ሳም አሰበ። ይህን ትዕይንት ለማየት እዚህ በመገኘታቸው አፍረው አዳምን በድፍረት ለማየት አቅም አይኖራቸውም። የቅጣቱ አስፈጻሚ መንዳይና ረዳቱ ከኬሚካል ክፍል ጎን ቆመዋል። ከነሱ ጎን ሁለት ዩኒፎርም የለበሱ ዘቦች ቆመዋል። ሉቃስ ማንና የዘቦቹ አዛዥ ከበሩ አጠገብ ናቸው። ዶክተሩ የልብ መመርመሪያውን ይዞ በቀኝ በኩል ቆሟል። በክፍሉ መሃል ላይ የስምንት ጎን ቅርጽ ያለው ጋዝ መርጫ ጉብ ብሎ ይታያል። በሩ ተከፍቷል። ከእንጨት የተሰራው ወንበር ሟቹን እየጠበቀ ነው። ከጀርባው በመጋረጃ የተሸፈኑ መስኮቶች ይገኛሉ። ከክፍሉ ወደ ውጭ የሚያስወጣው በር ተከፍቷል። በክፍሉ ውስጥ ያሉት ሰዎች በሙሉ በላብ ተጠምቀዋል። ሁለቱ ዘቦች ሳምን ይዘው ወደ መሰዊያው ወሰዱት። ሳም ከበሩ እስከ መሰዊያው ያለውን ርቀት በእርምጃ ለካው። አምስት እርምጃዎች ብቻ። ወደ ውስጥ አስገብተው እንዳስቀመጡት አዳምን ፍለጋ አይኖቹን በሰዎቹ መሃል አንከራተታቸው። ሰዎቹ በፍጥነት ስራቸውን መስራት ጀመሩ። አዳሞል ጉልበቶቹ ስለተብረከረኩበት ግድግዳውን ደገፍ ብሎ ቆመ። አይኖቹን በየተራ በሰዎቹ ላይ፣ በመሰዊያውና በወለሉ ላይ አንከራተታቸው። ሁሉም ነገር ንጹህ ነው። አዲስ ቀለም የተቀቡት ግድግዳዎች፣ አብረቅራቂው ወለል፣ ዶክተሩና መሳሪያዎቹ፣ አንጸባራቂው ጋዝ መስጫ ይህን ይመሰክራሉ። ክፍሉ በኬሚካል ሽታ ተሞልቷል። ሁሉም ነገር ንጹህና እንከን የለሽ ነው። ክፍሉ ህመምተኞች ለፈውስ የሚመጡበት ክሊኒክ መሆን ነበረበት። ከዶክተሩ እግር ስር ወለሉ ላይ ባስመልስስ?
እንደዚህ ያጸዳኸውን ጠባብ ክፍል ምን ይሆን ነበረ ኑጀንት? እስቲ አስበው። እዚህ ከመሰዊያው ፊት ባስመልስ በወህኒ ቤቱ ደንብ መሰረት ምን እርምጃ ትወስድብኝ ይሆን?
አዳሞል ሆዱን ጭምቅ አድርጎ አሰበ። የሳም እጅና እግሮች ከመቀመጫው ጋር ታሰሩ። ጭንቅላቱ ተከተለ። ከዚያም ሁሉም የሚመጣውን ለመከታተል በየቦታቸው ቆሙ። ሁሉም ነገር ንጹሕና የጸዳ፣ እንከን የሌለውና በጀርም መበከል የማይችል ነው። ምንም አይነት የሚፈስ ደም የለም። ያልተበከለ ንጹሕ ግድያ። ዘቦቹ ስራቸውን እንዳጠናቀቁ ኮራ ብለው ጠባቡን በር አልፈው ወጡ። አዳሞል አይኖቹን ወደ ሳም ላካቸው። አይኖቻቸው እንደተገጣጠሙ ሳም የራሱን አይኖች ከደናቸው። ቀጣዩ ስራ የዶክተሩ ነው። ኑጀንት አንድ ነገር ተናገረ። አዳሞል ግን ምን እንዳለ አልሰማውም። ዶክተሩ ስቴቶስኮፑን አውጥቶ ስራውን በፍጥነት አጠናቀቀ። ሉቃስ ማን አንድ ወረቀት ይዞ ወደፊት ጠጋ አለና በመሰዊያው በር ላይ ቆመ። ሳም፣ ይህንን የሞት ቅጣት ትዕዛዝ እንዳነብልህ በሕግ ታዝዣለሁ። ቶሎ በል፣ ቶሎ በል አለ ሳም ከንፈሮቹ እንደገጠመ። ሉቃስ ማን ወረቀቱን ከፍ አድርጎ ማንበብ ጀመረ። የዋሽንግተን ግዛት ተዘዋዋሪ ችሎት የካቲት 14 1981 በሰራው ጥፋት መንስኤነት ባሳለፈው የሞት ቅጣት ፍርድ መሰረት በሚሲሲፒ ከተማ የፓርችማን ወህኒ ቤት በገዳይ መርዛማ ጋዝ እንድትገደል ወስኗል። እግዚአብሔር ነፍስህን ይማረው። ሉቃስ ወደ ኋላ ሄዶ በግድግዳው ላይ ከተሰቀሉት ሁለት ስልኮች መሃል አንዱን አነሳው። ከዚያም ወደ ቢሮ ደውሎ በመጨረሻው ደቂቃ የተላለፈ አዲስ ውሳኔ ይኖር እንደሆነ ጠየቀ። ምንም የለም። በሁለተኛው ስልክ ጃክሰን ውስጥ ወደሚገኘው የአቃቤ ሕግ ቢሮ ደወለ። ቅጣቱን እንዲያስፈጽም ተነገረው። ረቡዕ ነሐሴ 8 ከእኩለ ሌሊት 30 ሰኮንዶች አልፈዋል። አዲስ ውሳኔ የለም አለው ኑጀንትን። ቃላቱ በክፍል ውስጥ አስተጋቡ። አዳሞል ለመጨረሻ ጊዜ አያቱን ቀና ብሎ ተመለከተው። እጆቹ ተጠፍረዋል። አይኖቹ አዳምን ላለማየት የፈለጉ ይመስል በደንብ ተጨፍነዋል። አንድ ነገር ለመናገር የፈለገ ይመስል ከንፈሮቹ እየተንቀሳቀሱ ነው።
ይሄ የሞት ቅጣት የማይፈጸምበት ምክንያት አለ?
በማለት ኑጀንት በሕጉ መሰረት ጠየቀ። የለም አለ ሉቃስ ማን ሐዘኑ በግልጽ እየተነበበበት። ኑጀንት በመሰዊያው በር ላይ ቆመ።
ሳም፣ በመጨረሻ መናገር የምትፈልገው ነገር አለ?
ለአንተ የምነግርህ ነገር የለኝም። አዳምን ግን ከዚህ እንዲወጣ እነግረዋለሁ።
በጣም ጥሩ።
ኑጀንት ቀስ ብሎ በሩ ዘጋው። የበሩ ጠርዞች በጎማ ስለተለበዱ በሩ ሲዘጋ ድምፅ አያሰማም። ሳም ሁሉም ነገር በፍጥነት እንዲካሄድ እየጸለየ አይኖቹን በኃይል ጨፈናቸው። ሉቃስ ማን በሩን ከፍቶ አዳምን ካስወጣው በኋላ ራሱን ተከተለው። አዳም ዞር ብሎ ክፍሉን ለመጨረሻ ጊዜ ተመለከተው። ቅጣት አስፈጻሚው አንድ እጀታ ሊስብ እጁን ዘረጋ። ረዳቱ አጠገቡ ቆሞ እየተመለከተው ነው። ሁለቱ ዘቦች ሽማግሌው ሲሞት ለማየት የሚያመቻቸው ቦታን እየመረጡ ነው። ኑጀንት፣ የዘቦቹ አለቃና ዶክተሩ ግድግዳው ጎን በመቆም ትዕይንቱን ለመመልከት አንገታቸውን አስግገዋል። አዳሞል ከውጭ ያለው ሙቀት አይሰማውም። እንዳውም እንደ መንቀጥቀጥ እያደረገው ነው። ደህና ነህ በማለት ሉቃስ ማን ጠየቀው። አይደለሁም። አይዞ ተረጋጋ። ገብተህ አታየውም እንዴ? አልገባም። እስካሁን ያየሁትም ይበቃኛል። ይሄኛው ደግሞ ይበልጥ አሰቃቂ ነው። አዳሞል በሸክላው ግድግዳ መሃል የቆመውን ነጭ በር ተመለከተ። ሶስት መኪናዎች በአቅራቢያው ቆመዋል። በመኪናዎች ውስጥ ያሉት ዘቦች ሲጋራቸውን እያጤሱ ወግ ይዘዋል። እንዳይታመም እየፈራ ብሄድ ደስ ይለኛል አለ። እንሂድ አለ ሉቃስ ማን እጁን ይዞ ወደ መጀመሪያው መኪና እየመራው። ከዚያም ከፊት ለተቀመጠው ዘብ አንድ ነገር ሹክ አለው። አዳምና ሉቃስ ማን መሃል ላይ በተቀመጠው ወንበር ላይ ተቀመጡ። አዳም ስለ አያቱ አሰበ። ሳም ይህን ጊዜ ለመተንፈስ ክፉኛ እየተጣጣረ ይሆናል። በዚያ በቀይ ሸክላ በተሰራ ቤት ውስጥ መርዛማውን ጢስ እየሳበ ወደ ተሻለው ዓለም እየተራመደ ይሆናል። አዳሞል በድንገት ስቅስቅ ብሎ ማልቀስ ጀመረ። መኪናው የመዝናኛውን መስክ በመዞር የፊት ለፊቱን ሳር አቋርጦ መንጎድ ጀምሯል። አይኖቹን ጨፍኖ ለሳም ስቃይ አምርሮ አለቀሰ። አዲስ ልብሶቹን እንደለበሰ ልክ እንደ እንስሳ ተጠፍሮ ሲያዩት እንዴት ያሳዝን ነበረ። ሳም ባለፉት 9.5 ዓመታት በብረት ፍርግርጎች መሃል እያሾለከ ሲመለከት፣ የጨረቃን ብርሃን ለማየት እየናፈቀ ሲንጠራራ፣ የሚያዝንልኝ ሰው ይኖር ይሆን ወይ እያለ ሲያብሰለስል ያሳለፈውን ጊዜ እያሰበ አለቀሰለት። ስለ ካዮል ቤተሰብና አስገራሚ ታሪካቸው አነባ። የሚወደውን ሰው በማጣቱ ይህን መከራ ማስቆም ባለመቻሉ ለራሱም እንባውን አፈሰሰ። ሉቃስማን ትከሻውን እየመታ አይዞ አይዞ አለው። መኪናው ሸርተት አለና ቆመ። ያው መኪና ያንተ ነው እንዴ? በማለት ጠየቀ ሉቃስማን ከበር ውጭ አልፎ እንደቆሙ። ቆሻሻማው የመኪና ማቆሚያ እስከ ገደቡ ሞልቷል። አዳሞል በሩን ከፍቶ ምንም ሳይናገር ወጣ። በኋላ ለምስጋና የሚሆን ጊዜ አያጣም። በጥጥ አዝመራ መሃል በተሰራው ጠጠራማ መንገድ ላይ እያሽከረከረ ከሄደ በኋላ ወደ ዋናው መንገድ ገባ። ለሁለት ጊዜያት ያህል በፍተሻ ጣቢያዎች አቅራቢያ ሲደርስ ፍጥነቱን ከመቀነሱ በስተቀር መኪናውን የሚያሽከረክረው በፍጥነት ነው። የፊት ለፊቱ በር ጋር እንደደረሰ መኪናውን ሊያስፈትሽ ቆመ። በግራ በኩል ጋዜጠኞች ተሰብስበው ቆመዋል። ከወህኒ ቤቱ የሚወጣውን ዜና ለመስማት አሰፍስፈው እየጠበቁ ነው። ወደ አንድ ሌላ የፍተሻ ጣቢያ ሲጠጋ ሳያስበው አንዱን ዘብ ሊገጨው ነበረ። ዋናው መንገድ ላይ መኪናውን አቁሞ ከቀኝ በኩል የሚንቦገቦጉትን በመቶዎች የሚቆጠሩ ሻማዎች ተመለከታቸው። ከመንገድ ወዲያ መዝሙር እየተዘመረ ነው። የከተማውን ወታደሮችና እርስ በርስ ተገጣጥመው 2 ማይል ያህል ርቀት ያለው የመኪና ሰንሰለት የሰሩትን መኪናዎች በማለፍ 90 ኪሎ ሜትር በሰዓት በሆነ ፍጥነት ፓርችማንን ከኋላው ጥሎ ወደፊት ሸመጠጠ። ምንም እንኳን ወደ ሜምፊስ የመሄድ ሐሳብ ባይኖረውም መኪናውን በሰሜን አቅጣጫ እያሽከረከረ ነው። ቱትለር፣ ላምበርት፣ ማርክስ፣ ስሌጅ እና ክሬንሻው የተሰኙትን ከተሞች አልፏቸው ሄደ። መጨረሻ ወደማይታወቀው ስፍራ እየተጓዘ ነው። ይሄ ጉዞ በእቅድ ውስጥ አልነበረም። ሳም ይሞታል ብሎ አስቦ ስላልነበረ ሳም ከሞተ በኋላ ወደዚህ ሄዳለሁ ብሎ አላሰበም ነበረ። በዚህም ጊዜ ምናልባትም ጃክሰን ውስጥ ከጋርነር ጉድማንና ሄስኬሪ ጋር የድል እንባ እየተራጩ ሊፈነጥዙ ይችሉ ነበር። ወይም ምናልባትም በወህኒ ቤት ውስጥ ያለውን ስልክ አንቆ ተስፋ በቆረጠ ስሜት የመጨረሻውን ውጤት ለመስማት በጉጉት ላይ ይሆን ነበረ፣ ወይም ሌላ ነገር። ሊ ምናልባትም በመኖሪያ ቤቷ ውስጥ ልትኖር ስለምትችል ወደዛ ለመሄድ አይደፍርም። በዚህ ሁኔታ ላይ ያለ መገናኘታቸው ጥሩ ስለማይሆን የመገናኛ ጊዜያቸውን ወደ ሌላ ጊዜ ሊያሸጋግረው ወሰነ። ምሽቱን የሚያሳልፍበት አንድ ጥሩ ሞቴል ማግኘት አለበት። ነገ ጠዋት ተነስቶ ምን ማድረግ እንዳለበት ማብሰልሰል ከመጀመሩ አስቀድሞ እንቅልፍ ሊያገኝ ይገባዋል። በብዙ ከተማዎችና መንደሮች እያቆራረጠ አለፈ። አንዳቸውም ግን ለኪራይ የሚሆን ክፍል የላቸውም። የመኪናውን ፍጥነት ቀነሰው። መንገዱ የጠፋበት ቢሆንም ግድ አልሰጠውም። የት እንደሚሄድ የሚያውቅ ሰው እንዴት ሊጠፋ ይችላል? መንገድ ምልክቶች በመጠቀም ነው ከአንዱ ከተማ ወደ ሌላ የሚሸጋገረው። በሜምፊስ አቅራቢያ ከርናንዶ ወጣ ብሎ የሚገኝ አንድ የምሽት አገልግሎት የሚሰጥ መደብር ቀልቡን ሳበው። ከፊት ለፊት አንድም የቆመ መኪና የለም። አንዲት ጥቁር ፀጉር ያላት መካከለኛ የዕድሜ ክልል ውስጥ የምትገኝ ሴት ከባንኮኒ ጀርባ እያጨሰች፣ ማስቲካ እያመነዠገችና ስልክ እያናገረች ቆማለች። አዳሞል ወደ ቢራ መደርደሪያ ሄዶ ስድስት ጠርሙሶች አነሳ። ከዚያም አንድ የ10 ዶላር ኖት አውጥቶ ባንኮኒው ላይ ካስቀመጠላት በኋላ ቢራዎቹን ይዞ ወደ መኪናው ሄደ። ወደ መኪናው ሲመለስ ዝም ብላ አየችውና ገንዘቡን ኪሷ ውስጥ ጨምራ ወደ ስልኩ ተመለሰች። የመጀመሪያውን ቢራ እየተጎነጨ መኪናውን በተፈቀደለት ፍጥነት እያሽከረከረ በደቡብ አቅጣጫ ነጎደ። ንጹህ መኝታ ያለው፣ መልካም ቁርስ የሚበላበት፣ የፑል መጫወቻ ያለው፣ ቴሌግራም የሚገኝበት፣ የሕፃናት መዝናኛ ያለው ሞቴል ያስፈልገዋል።
ነፍሱ እስከምትወጣ 15 ደቂቃዎች፣ መሰዊያውን ለማናፈስ 15 ደቂቃዎችና መሳሪያውን በአሞኒያ ለማጠብ 10 ደቂቃዎች ይወስዳሉ። በወጣቱ ዶክተር መሞቱ የተረጋገጠለት አስከሬን ይዘረጋል። ኑጀንት የጋዙን ጭንብል አንሱ፣ ጓንቶቹን እንዳትረሱ፣ እነዛን ጋዜጠኞች ከዚህ አስወጧቸው፣ ወደ መኪናዎች ውሰዷቸው እያለ ትዕዛዙን ያስተላልፋል። አዳሞል ሳም ራሱን ወደ አንድ ጎን አዘንብሎ በወንበሩ ላይ እጅና እግሮቹ ተጠፍረው በህሊናው ተመለከተው። የቆዳው ቀለም አሁን ምን ይመስል ይሆን? በእርግጠኝነት ባለፉት 9.5 ዓመታት እንደነበረው ነጭ የገረጣ ቆዳ አይኖረውም። ጋዙ ከንፈሮቹን ሐምራዊ ቀለም እንደሚያላብሳቸው፣ ቆዳውን ወደ ቀይ እንደሚለውጠው በእርግጠኝነት መናገር ይችላል። አዎ፣ አሁን መሰዊያው ጸጥታ ይሰፍንበታል። ኑጀንት ወደ ውስጥ ገብተው ማሰሪያውን እንዲፈቱለት ይነግራቸዋል። ከዚያም ስለቶቻቸውን አውጥተው ልብሶቹን ይቀዳድዱታል። ሆዱ ያብጥ ይሆን? ሽንቱንስ ለቆት ይሆን? እንደዛ እንደሚሆን ጥርጥር የለውም። ተጠንቀቁ፣ መሸፈኛውን ላስቲክ ያውላችሁ። ልብሶቹን እዚህ ጋር አስቀምጧቸው፣ አስከሬኑን ዘርጉት። አዳሞል የሳምን ልብሶች በህሊናው ቃኛቸው። ካኪ ሱሪው፣ ትንሽ የሚሰፉት ጫማዎቹ፣ ነጫጭ ካልሲዎቹ እየተመላለሱ ታዩት። ሳም እነዚህን ልብሶች በመልበሱ ኩራት ተሰምቶት ነበረ። አሁን ግን በአረንጓዴ ቆሻሻ ማጠራቀሚያ ውስጥ ተጨምረው ይሆናል። ጥቂት ቆይቶ ደግሞ ይቃጠላሉ። አዳሞል አሁን በአንድ ሐይቅ አቅራቢያ አንድ ድልድይ እየተሻገረ ነው። አየሩ በድንገት ወደ ቅዝቃዜ ተለወጠ። የት ይሆን ያለው? ፀሐይዋ ከክላንተን ኮረብታ በላይ ብቅ ብላ ታየች። ቀለሟን ከቢጫ ወደ ብርቱካናማ እየለወጠች በጠራው ሰማይ ላይ እየተፍለቀለቀች ጨለማውን ምድር በብርሃን ታድሳት ጀመር። ሳሩ ላይ ሁለት ያልተከፈቱ የቢራ ጠርሙሶች ተቀምጠዋል። ሌሎች ሶስት ጠርሙሶች በአቅራቢያው ከሚገኘው የመቃብር ሐውልት ጎን ተጥለው ይታያሉ። የመጀመሪያው ባዶ ጠርሙስ መኪና ውስጥ ነው ያለው። ምሽት ለንጋት ቦታውን እየለቀቀ ነው። የሐውልቶቹ ጥላዎች ሰውነቱ ላይ አርፈዋል። ፀሐይዋ ራሷን በዛፎቹ መሃል አሾልካ በብርሃኗ እየወጋችው ነው። ያለፉትን ጥቂት ሰዓታት እዛ ነው ያሳለፈው። ሳም ከጥቂት ደቂቃዎች በፊት ከዚህ ዓለም በሞት ተለይቷል ወይስ እሱ ራሱን የሞተው? ያን ቆሻሻ ስራቸውን አጠናቀው ይሆን? ጊዜው አሁንም መጫወቱን አላቋረጠም። እንደዛ ሲፈልገው የነበረው ሞቴልን አላገኘም። ራሱን በክላንተን አቅራቢያ አግኝቶት ነበረ። አሁን ግን የአና ጌትስ ካዮል መቃብርን ተንተርሶ ተኝቷል። ቢራዎቹን ጠጥቶ ጠርሙሶቹን በአካባቢው ጎላ ብሎ ወደሚታየው ሐውልት ወርውሯቸዋል። ፖሊሶች ከዚያ አንስተው ወደ ወህኒ ቢወስዱት ግድ የለውም። ከዚህ በፊትም ታስሮ ስለነበረ የእስር ቤት ሕይወትን ያውቃል። አዎ፣ ከፓርችማን ገና መውጣቴ ነው ይላቸዋል። የእስር ቤት ጓደኞቹን ከሞት ቅጣት ተርፌ ነው የመጣሁት ሲላቸው ብቻውን ትተውት ይሄዳሉ። መካነ መቃብሩ ጸጥታ ሰፍኖበታል። ከሴት አያቱ የመቃብር ሐውልት ጎን አራት ትናንሽ ቀያይ ባንዲራዎች ተተክለዋል። ፀሐይዋ በምስራቅ አቅጣጫ ብቅ ስትል ነው የባንዲራዎቹን መኖር ያስተዋለው። ሌላ ለመቆፈር የተዘጋጀ መቃብር። ከጀርባው የአንድ መኪና በር የተዘጋ ቢሆንም ድምፁን አልሰማው። አንድ ሰው ወደ እሱ እየቀረበ ቢሆንም አላወቀውም። ምስሉ መቃብሮቹን እያለፈ ተጠጋ። አዳሞል የሚንኮሻኮሽ ድምፅ ስለሰማ ነቃ አለ። ሊ እጇን በእናቷ ሐውልት ላይ በማኖር አጠገቡ ቆማለች። አየት አደረጋትና አይኖቹን አሸሻቸው። እዚህ ምን ትሰሪያለሽ? በማለት በግዴለሽነት ጠየቃት። የእናቷን ሐውልት በጀርባዋ በመደገፍ አጠገቡ መጥታ ተቀመጠች። ከዚያም ክርኗን ከሱ ጋር አቆላለፈችው። የት ጠፍተሽ ነው ሊ?
በሕክምና ላይ ነበርኩኝ። መደወል ትቺ ነበር እኮ። እባክህን አትበሳጭ አዳም፣ አጠገብ የሚሆን ሰው ያስፈልገኛል
አለችና ጭንቅላቷን ትከሻው ላይ ያሳረፈችው።
ጓደኛሽ ልሁን አልሁን እርግጠኛ አይደለሁም ሊ። በጣም የሚያሳፍር ስራ ነው የሰራሽው። ሊያይኝ ፈልጎ ነበር አይደለ? ፈልጎ ነበረ። አንቺ ግን ለማንም ግድ ስለሌለሽ ራስሽን ሰወርሽ። እባክህን እመነኝ አዳም፣ በሕክምና ላይ ነበርኩኝ። ያን ያህል ደካማ እንደሆንኩኝ አንተም ታውቃለህ። አይዞሽ ባይ ሰው ያስፈልገኛል አዳም። የፈለግሽውን ማግኘት ትችያለሽ።
አይኖቿን ወደ ሁለቱ የቢራ ጠርሙሶች ስትልካቸው አዳሞል በፍጥነት ወደ ጎን ወረወራቸው።
የምጠጣ መስሎ ነው
አለችው በሚያሳዝን ድምፅ። ቆንጆ ፊቷ ድካም ይነበብበታል።
ላገኘው ሞክሬ ነበር እኮ
አለች።
መቼ? ትላንትና ማታ ወደ ፓርችማን ሲሄድ ስለዘገይሽ አናስገባሽም አሉኝ።
አዳም አንገቱን አቀርቅሮ ለስለስ ለማለት ሞከረ። እሷን በመውቀስ ምንም ያገኘው ነገር አለ? አዎ፣ ምንም ነገር የለም። እሷ እንደሆነ በአልኮል የደነዘዘች ጠፍሮ ከያዛት ሱስ ለመላቀቅ በመታገል ላይ ያለች ሴት ናት። አጠገቡ የተቀመጠችው ሴት ተወዳጇ አክስቱ ሊ ናት።
መጨረሻ ላይ ስላንቺ አንስቶ ነበረ። እንደሚወድሽና ስላልጠየቅሽው እንዳልተናደደብሽም እንድነግርሽ አዞኝ ነበረ።
ድምጿን አጥፍታ ማልቀስ ጀመረች። በእንባ የታጠቡ ጉንጮቿን በመዳፏ ጀርባ እየጠራረገች ለረጅም ጊዜ ያህል ስታለቅስ ቆየች።
በኩራትና በክብር ነው የሞተው
አለ አዳሞል።
ፊቱ ላይ ልበ ሙሉነት ይነበብ ነበር። ልቤ በእግዚአብሔር ዘንድ ስለሆነች ማንንም አልጠላም ብሎ ነግሮኝ ነበረ። በሰራው ኃጢአት ክፉኛ ተጸጽቶ ነበረ። አያቴ እውነተኛ ጀግና ነበር ሊ። የት እንደነበርኩኝ ታውቃለህ?
በማለት ሳግ እየተናነቃት ጠየቀችው።
አላውቅም። የት ነበርሽ? ወደ ድሮ ቤታችን ትናንትና ማታ ከፓርችማን መልስ ሄጄ ነበረ። እንዴ፣ ለምን ሄድሽ? አቃጥሎ ነበር የሄድኩት። ቤቱንና ማሳውን ሳይቀር ደስ በሚል ሁኔታ ወደ አመድነት ተቀይረዋል። ተይ እንጂ ሊ። እውነቴን ነው። ለጥቂት ተይዤ ነበረ። ነገር ግን አልፈራም። ቦታውን ባለፈው ሳምንት በ13,000 ዶላር ገዝቼው ነበረ። ቤቱ ያንተ ከሆነ ማቃጠል ትችላለህ አይደለ? ጠበቃ ስለሆንክ ይህን ሳታውቅ አትቀርም። እውነትሽን ነው የምታወሪው? ከፈለክ ሄደህ ልታየው ትችላለህ። የእሳት አደጋ መኪናዎች መምጣት አለመምጣታቸውን ለማረጋገጥ 1 ማይል ርቄ ከቤተ ክርስቲያኑ ፊት ለፊት ቆሜ ስጠባበቅ ነበረ። ነገር ግን አልመጡም። በአካባቢ የሚገኘው ቅርብ የሚባለው ቤት 2 ማይል ርቆ የሚገኝ ስለሆነ ማንም ሰው እሳቱን አልተመለከተውም። ካላመንከኝ ራስህ ሂድና እየው። ከአመድ በስተቀር ምንም ነገር አታገኝም። እንዴት? በጋዞሊን ያነደድኩት። እንካ እጆቼን አሽትታቸው።
እጆቿን ወደ አፍንጫው አስጠጋችለት። እውነትም ጋዞሊን ተለቅልቀዋል።
ግን ለምን አቃጠልሽው? እንደውም ከዓመታት በፊት ነበር መቃጠል የነበረበት።
ይሄ መልስ አይሆንም እኮ። ለምንድን ነው ያቃጠልሽው?
በሰይጣንና በጭፍሮቹ የተሞላ ቤት ነበረ። አሁን ግን ሁሉም ጠፍተዋል።
እና ከሳም ጋር ሞተዋል ማለት ነው?
አልሞቱም። ወደ ሌላ ሰው ላይ ሊሰፍሩ ተሰደዋል።
ይህን ወሬ እያወሩ እዚህ መቆየት እንደሌለባቸው አዳሞል አሰበ። ይህን ስፍራ ለቀው ወደ ሜምፊስ ቢሄዱ ወደ ማገገሚያ ማዕከሉ ያስገባት ነበረ። ከዚያም አጠገቧ ሆኖ እንድትድን ይረዳታል። አንድ አሮጌ መኪና የመካነ መቃብሩን የብረት በር በማለፍ በቀስታ በጥንታውያኑ መቃብሮች መሃል በተሰራው አስፓልት መንገድ ላይ መሽከርከር ጀመረ። መጀመሪያ በአንድ ጥላ ስር እንደቆመ ሶስት ጥቋቁር ሰዎች ከመኪና ውስጥ ወጥተው ሰውነታቸውን ያፍታቱ ጀመር።
ኸርማን ነው
አለችው። ማ?
ኸርማን። የአባቱን ስም አላውቀውም። እዚህ መቃብር ጉድጓድ መቆፈር ከጀመረ 40 ዓመታት አልፈዋል።
ኸርማንና ሁለቱ ሰዎች መቃብሮቹን አልፎ ሲሄዱ ተመለከቷቸው። ሰዎቹ የሚነጋገሩት ነገር አይሰማም። ሊ ማልቀሷን አቁማለች። ፀሐይዋ ፍንትው ብላ ወጥታለች። ሙቀቷም ገላን አልፎ ይሰማ ጀምሯል።
በመምጣት ተደስቻለሁ
አለች።
ያንተ መምጣት መቼም እንዳስደሰተው እርግጠኛ ነኝ።
ተሸንፌያለሁ ሊ። ደንበኛዬን ከሞት ላተርፈው አልቻልኩም።
የቻልከውን ያህል ጥረሃል። ማንም ሊያድነው አይችልም ነበረ።
ምናልባት ልክ ልትሆኚ ትችያለሽ።
ራስን አትውቀስ አዳም። ሜምፊስ ውስጥ ለመጀመሪያ ጊዜ በተገናኘንበት ወቅት ምን ብለኝ እንደነበረ ታስታውሳለህ?
ከባድ ትግል እንደሚገጥም፣ አዎ፣ ይህንኑ ጠንቅቀህ እንደምታውቅ ነግራኝ ነበረ። ከዚያ በኋላም የተቻለን ያህል ሁሉ ታግለሃል። አሁን ወደ ቺካጎ ተመልሰህ አዲስ ህይወት የምትጀምርበት ጊዜ ደርሷል።
ወደ ቺካጎ ተመልሼ አልሄድም።
ምን?
ስራ ለመለወጥ አስቤያለሁ።
በጥብቅና ሙያ እኮ ከአንድ ዓመት የበለጠ አላገለገልክም።
ጥብቅናዬን አልተውም። የሚይዛቸው ጉዳዮች ግን የተለያዩ ይሆናሉ።
ምን ልትሰራ ነው ያሰብከው?
ከአሁን በኋላ የሞት ቅጣት ለተፈረደባቸው ሰዎች እሟገታለሁ።
በጣም አሰቃቂ ነገር ነው።
አዎ፣ በጣም ያስጠላል። በተለይ በዚህ ሁኔታ ውስጥ እያለሁ እንደዚህ ወዳለ ነገር ውስጥ መግባቴ ይከብድ ይሆናል። ነገር ግን እነዛን ትላልቅ ኩባንያዎች ትቼ፣ አዎ፣ አይን እያየ እገባበታለሁ።
የት ነው ለመስራት ያሰብከው?
ጃክሰን ውስጥ ነው የምሰራው። ብዙ ጊዜም ፓርችማን ውስጥ አሳልፋለሁ።
ፊቷን ጠራረገችና ፀጉሯን ወደኋላ ሰበሰበችው። መቼም የምትሰራውን ታውቃለህ ብዬ ገምታለሁ
አለች ጥርጣሬዋን ለመደበቅ ሳትሞክር። በዚህ ጥርጥር አይግባሽ።
ኸርማን ከመጠለያው ጀርባ መቆፈሪያውን ይዞ በዛፎቹ መሃል አለፈ። አንደኛው ጓደኛው ሁለቱን አካፋዎች መኪና ውስጥ ከተታቸው። ሰውነታቸው በድጋሚ ካፍታቱ በኋላ መሳሳቅ ጀመሩ። ከዛፎቹ ስር አንድ ቢጫ መኪና ቆሟል።
አንድ ሐሳብ አለኝ
አለች ሊ።
በከተማው ሰሜን አቅጣጫ አንድ ራልፍ የሚባል ካፍቴሪያ አለ። ሳም እዛ ወስዶኝ ነበረ።
ራልፍ?
አዎ።
የሳም የነፍስ አባት ራልፍ ነው የሚባሉት። እስከ መጨረሻው ድረስ አብረውት ነበሩ።
ሳም የነፍስ አባት ነበረው?
አዎ፣ በጣም ጥሩ ሰው ናቸው።
ሳም እኔና ኤዲን በክርስትና ቀናችን ይዞን ይሄድ ነበረ። ካፍቴሪያው በጥንታዊ የህንድ ዲዛይን ዘይቤ የተሰራ ነው። ትላልቅ ብስኩቶችና ትኩስ ካኮ ይጋብዙን ነበር። እስኪ ሄደን እንመልከተው።
አሁን?
አዎ።
ደስ እያላት ብድግ ብላ ቆመች።
ተነስ፣ እርቦኛል።
አዳሞል የሐውልቱን ድንጋይ ተደግፎ ተነሳ። ከሰኞ ምሽት ጀምሮ በቂ እንቅልፍ አላገኘም ነበረ። የጠጣው ቢራ ደንዝዞታል። ከርቀት የመኪና ማጓራት ድምፅ ተሰማ። አዳሞል በድንጋጤ ደንዝዞ ቀረ። ሊ ዞራ ተመለከተች። ኸርማን የመኪናውን መሪ ጨብጧል። ከጢስ መውጫው የሚወጣው ጥቁር ጢስ አካባቢውን አዳመነው። ሁለቱ ግብረ አበሮቹ ከፊት ለፊት እግሮቻቸውን አንፈራጠው ተቀምጠዋል። መኪናው ፍጥነቱን ቀንሶ በሐውልቶቹ መካከል ካለፈ በኋላ ቆም ብሎ ፊቱን አዞረ። መኪናው በእነሱ አቅጣጫ እየመጣ ነው።